ተስፋን እንዴት በቅዱሳት መጽሐፍት መመልከት እንችላለን የሚል ሀሳብን አንስተን ነበር። ብሉይ ኪዳን ላይ ለማየት ሞክረናል። እንዴት ያ የብሉይ ኪዳን ሀሳብ ቅጥያ ኖሮት በአዲስ ኪዳንም እንደቀጠለ፣ እንዴት ወንጌላት ላይ እንደተገለጠ፣ እንዴት ሐዋርያው ጳውሎስም ደግሞ ከወንጌላቱ የተለየ ወይንም ከአይሁድ የተስፋ አጠባበቅ የተለየ ነገር እንደሌለው ለመመልከት ሞክረናል የምታስታውሱ ከሆነ። ዛሬ ደግሞ እንድናይ ያሰብኩት ወይንም ከኤሚ ጋር የተወያየ ነው አንዳንድ text ኦችን ብናይ ትንሽ የጳውሎስን revise ምናልባት ኤሚ ትንሽ ካደረክልን በኋላ text ኦች really ምንድን ነው የሚሉት የሚለውን ደግሞ ትንሽ ለመቃኘት ብንሞክር፣ ክርስቲያናዊ ተስፋን ጳውሎስ የሚረዳባቸው፣ ምናልባት አንዳንዴ ደግሞ እኛ ደግሞ misread የምናረጋቸው፣ ያለአግባብ የምናነባቸው፣ ከዛ ትልቅ ቴዎሎጂ የምንሰራላቸው ስለ መነጠቅ ሊሆን ይችላል። ሀገሬ በሰማይ ነው እዚህ ምንም የለም እያለ እንደምንዘምረው ማለት ነው። እንደዛ እያደረግን የምንሰራላቸው እና እንደዛ አይነት ነገሮችን የሚፈታልን አንዱ ትክክለኛ hermeneutics ይሄንን at the back consistently የጳውሎስ እንዲሁም የአይሁድ የተስፋ አጠባበቅ እንዲሁም ተስፋው ደግሞ በኢየሱስ ክርስቶስ ስለመፈጸሙ እሱን እንዴት ነው በ text ኦቹ ደግሞ የተገለጡት የሚለውን የተወሰነ እናያለን ብዬ ተስፋ አረጋለሁ። ኤሚ ምናልባት እንደዛ ነው አደለ ያሰብነው?
አዎ፣ ልክ ነው፣ ልክ ነው፣ እንደዛ ነው።
ስለዚህ ትንሽ revise እናድርግና የተወሰነ revise አድርገን I think መጀመር የምንችል ይመስለኛል። ኤሚ ቀጥታ ወደ አንተ እንሂድ።
እሺ። ስለዚህ የዛሬ 2 ሳምንት ለማየት የሞከርናቸው ነገሮች ነበሩ ስለ ጳውሎስ፣ በተለይ ደግሞ የጳውሎስ አጠቃላይ እንግዲህ የጳውሎስን world view በሚመለከት ከዚህ ቀደም ያየናቸው ነገሮች ጋር ያለውን ዝምድና፣ በተለይ ከአይሁድ እምነት ጋር ያለውን ዝምድና ለማየት ሞክረናል እና እሱን ለማንሳት በዘመናዊ የጳውሎስ ጥናት ውስጥ ያሉ ክርክሮችን ትንሽ በትንሹ ነካ ነካ አድርገናል አይደል? አሁን ለምሳሌ ጳውሎስ አይሁዳዊ ሀሳቢ ነው ወይስ ግሪካዊ ሀሳቢ? አይሁዳዊ ሀሳቢ ነው ስንል ምን ማለት ነው? ግሪካዊ ሀሳቢ ነው ሲባል ምን ማለት ነው? ምንድነው ልዩነታቸው? እንደገና ደግሞ ጳውሎስ የክርስትናን እምነት ሲቀበል እንግዲህ ያው አሁንም በእኛ ዘመን ባለ ቋንቋ ስለሆነ የምናወራው፣ of course ታውቃላችሁ የሐዋርያት ስራ መጽሐፍን ስታነቡ ክርስትና was ስሙ ራሱ ክርስቲያን የተባሉት እንደ labeling ነው አንጾኪያ ከተማ ውስጥ ምዕራፍ 11 ሐዋርያት ስራ ላይ። እና ከዛ ቀደም የአይሁድ እምነት ውስጥ የነበረው ነገር ሲያደርጉ የነበሩ ሰዎች ናቸው። የአይሁድ እምነት ተስፋ ፍጻሜ መጣ፣ ሆነ፣ ተከናወነ፣ መሲሁ መጥቷል እና በቃ ደስ ይበለን የምስራች ምናምን ያሉ ሰዎች ናቸው። ኢየሱስን በገሊላ ሲያገለግል የቆየውን ሰው፣ የሚያውቁትን ሰው መሲህ ብለው መቀበላቸው ያንን claim ተከትሎ ያለው እንትናቸው ነው፣ ያ claim ኣቸው ነው። በቃ እነሱ ልዩ ያደረጋቸው፣ ክርስቲያን ያደረጋቸው። ስለዚህ ይሄኛው claim ኡ መሲሁን መከተሉ፣ የደማስቆ መንገድ ላይ የተገለጠለት ብርሃንና እሱን ብርሃን ተከትሎ ደግሞ ያለው ያገኘው አዲስ መረዳት ከአይሁድ እምነት ጋር በትይዩ ሲቀርብ እንዴት ነው ጳውሎስ ከችግር ውስጥ ችግር ውስጥ የኖረ የነበረ ሰውና ኋላ ላይ ልክ encounter ኡን ሲያገኝ፣ encounter ሲያደርግ ኢየሱስን በደማስቆ መንገድ ላይ መፍትሄ እንዳገኘ ነው የምናየው ወይስ አንዳንዶች ደግሞ እንደሚሉት አይ ቀድሞ በአይሁድ መስመር ውስጥ ሲኖር ሳለ በቃ ራሱን ያስብ የነበረው አይ አይሁድ ልከኛ ሃይማኖት ነው፣ በቃ proper religion ነው፣ የእግዚአብሔር መንገድ ነው። ግን ልክ መሲሁን ሲያገኝ ወደኋላ ተመልሶ ሲያይ okay ለካ ችግር ውስጥ ነበርኩ አለ ደግሞ የሚል proposal አለ። ስለዚህ ሁለቱም proposal ኦች አንደኛው from plight to solution ያለው ነው። ከችግር መጥቶ በቃ መቼ ነው ምድነው፣ መቼ ነው ከዚህ አይነት ስቃይና እንግልት መውጣው፣ መቼ ነው እንዲህ አይነት broken system ውስጥ እስከ መቼ ነው የምቆየው፣ መቼ ነው መፍትሄ ማገኘው የሚል አይነት ነበረበት እና በቃ በፊት የነበረበትን የሃይማኖት መንገድ እንደ ችግር ያይ ነበረ። ስለዚህ ልክ መሲሁን ሲያይ እንደ መፍትሄ okay ችግር ውስጥ ቆየሁኝ፣ አሁን ይኸው መሲሁን አገኘሁኝ፣ ስለዚህ ከችግር ወደ መፍትሄ መጣው የሚል አይነት መረዳት አለው የሚሉ አሉ። አንድ school of thought ነው ጳውሎስን በሚመለከት የእሱን ጽሁፎች የሚያጠኑ ሰዎች በተለይ በዘመናዊ ዓለም የጳውሎስ ጥናት ውስጥ አንዱ ድምፅ ነው። ሌላኛው ደግሞ እንዳልኳችሁ አይ አይደለም፣ ጳውሎስ ቀድሞም አይሁዳዊነትን positively ነው የሚመለከት የነበረው በፊት በነበረበት ዘመን። ግን ልክ መሲሁን ሲያገኝ okay ለካ ተቸግሬ ነበር፣ የነበርኩበት ዓለም ለካ broken system ነው፣ የወደቀ የተበላሸ ስርዓት ነበረ፣ ለካ በመሲሁ ነው ለካ ልከኛው መንገድ ያለው ምናምን አለ። እና ለምሳሌ representatives ሁሉ አንስተናል አይደል? እነ ኢፒ ሳንደርስ። ኢፒ ሳንደርስ አሁን ሁለተኛ ላይ ያልኳችሁ መንገድ የሚከተል ሰው ነው። እና በቃ አይሁዳዊነት ትክክለኛ እምነት ነው ይላል። Positive view of Judaism አለው ኢፒ ሳንደርስ። ለምሳሌ ጳውሎስን ሲረዳ እንደዛ ነው፣ positively ነው አይሁዳዊነትንም ማየት ያለብን ይላል። ግን የአይሁዳዊነት ችግር አለበት ካልን የአይሁዳዊነት central problem ክርስትና አለመሆኑ ነው ይላል። ወይም ክርስትና አለመሆኑ፣ አይሁዳዊነት ውስጥ ክርስቶስ አለመኖሩ ነው ችግር የሆነው ይላል። ግን የጳውሎስን text ኦች እና የጳውሎስን ዓለም ሐዋርያት ስራንም ጨምረን ለማጥናት ከሞከርን ከ plight ወደ solution ም ከ solution ወደ plight ም ልክ አይደለም። በተቋረጠ መስመር ማየት የለብንም ጳውሎስን። እና ጳውሎስ በአይሁድ እምነት ውስጥ ነበር የነበረው። ከዛ ተስፋውን አገኘ እና ልክ ያልነበረው የጳውሎስ treat ያደረገበት መንገዱን የተረዳበት መንገድ ነው። His way of seeing Judaism እና his way of treating Torah፣ ህጉን treat ያደረገበት መንገድ ነው። እንግዲህ ይሄንን መረዳታችን አንዳንድ text ኦችን ጥሩ አድርገን ለመፍታት ይጠቅመናል ተባብለናል። የዛኔም ስንነጋገር ትዝ ይላችኋል። ለምሳሌ ሮሜ መጽሐፍ ምዕራፍ 7 ላይ ሁለት አተያይ ነው አይደል ያለው? ጳውሎስ ከክርስትና በፊት ነው እንደዚህ የተቸገረ ያለው 7 ላይ ምናምን ወይስ ከክርስትና በኋላ? እና ከክርስትና በፊት ከሆነ በቃ የአይሁድ እምነት የተሰበረ ነው፣ በቃ ችግር ያለበት ነው እና ወድቋል ማለት ነው። ይኸው ጳውሎስ እኔ ምንኛ ጎስቋላ ሰው ነኝ፣ ለዚህ ለሞት ከተሰጠ ማንነት ማን ያወጣኛል እያለ እየጮኸ ነው ይላል። አይ አይደለም፣ no no no፣ ከክርስትና በኋላ ነው። ከክርስትና በኋላ redemption ካገኘ በኋላ ራሱ እኮ ጳውሎስ ራሱን ያይ የነበረው ወይም ደግሞ አንድ ክርስቲያን ራሱን ማየት ያለበት በጣም በሚንገላታ አይነት ይሄ ድኖ ግን ደግሞ የሆነ የኃጢአት ተፈጥሮ ደግሞ በሚያንገላታው አይነት የሆነ plagued conscience የሆነ የተሰበረ የተጎሳቆለ ምናምን suffer የሚያደርግ ሕሊና ያለው አይነት ተፈጥሮን ነው የሚያሳየን ሮሜ 7 ይላል። ግን ሁለቱም I think ልከኛ አይመስለኝም። ሮሜን በስርዓቱ ካጠናን፣ ሮሜን ብቻ አይደለም ሌሎችንም የጳውሎስ መልእክታት ካጠናን፣ ጳውሎስ በተለይ self understanding ኡ ራሱን የሚያስበው ከዳነ በፊትም ታስታውሳላችሁ ፊልጵስዩስ መጽሐፍ ምዕራፍ 3 ላይ ስለ ሕግ ብትጠይቁኝ ያለ ነቀፋ ነበርኩ ይላል። በቃ blameless ነበርኩ። Blameless የነበረ ሰው፣ ያለ ነቀፋ የነበረ ሰው plagued conscience ይኖረዋል ማለት በጣም አስቸጋሪ ነው። እንዴት በቃ ድናለሁ ምናምን የሚል፣ ያለ ነቀፋ ነበርኩ፣ በጣም robust የሆነ በቃ የሆነ ቀጥ ያለ እና ምንም ነቀፋ የሌለበት አይነት ሕሊና ነው የሚያሳየን። ከዳነም በኋላ ደግሞ ትዝ የሚላችሁ ከሆነ ጳውሎስ ስለ ራሱ ይናገራል አይደል? የሐዋርያት ሥራ ምዕራፍ 23 ላይ ሸንጎ ላይ አቅርበውት ሸንጎን ብትናገረው ካለ ብለው ትእዛዝ ሲሰጡት እጁን አነሳና ይላል እና እኔ እስከ ዛሬ ቀን ድረስ በንጹህ ሕሊና በእግዚአብሔር ፊት ኖሬያለሁ አለ ይላል። እና ትዝ ይላችኋል ያ ክፍል ሊቀ ካህኑ ምናምን ምታው ምናምን ተብሎ በጥፊ ሊመታው እንደዛ እና በቃ እንዴት አንተ በኖራ የተለሰነ መቃብር እንዴት ምንድን ነው እንዴት እኔን ልትመታኝ ትሞክራለህ ምናምን ያለበት ክፍል፣ ኋላ ላይ ሮማዊ እንደሆነ የሚናገርበት እና ሲወዛገቡ ምናምን ታስታውሳላችሁ ያን ክፍል። ስለዚህ ጳውሎስ ከዳነም በኋላ ከመዳኑም በፊት የህሊናውን በሚመለከት ይሄ እኛ usually depict በምናደርግበት መንገድ በየትኛውም ጊዜ የሆነ plagued የሆነ የተቸገረ አይነት conscience ምናምን አይደለም የምናየው። ግን his understanding of the Torah ልክ እሱ ከዳነም በኋላ ልክ መጽሐፉን ሲጽፍ ለምሳሌ እነ ሮሜን በቃ የኔ የልቤ በጎ ፈቃድ እና ወደ እግዚአብሔር ልመናዬ እንዲድኑ ነው እስራኤላውያን እና ይቀናሉ እኮ በቃ zealous ናቸው፣ zeal አላቸው፣ ለእግዚአብሔር ይቀናሉ፣ ግን በእውቀት አይደለም የሚቀኑት እና በቃ እግዚአብሔርን ጽድቅ የራሳቸውን ጽድቅ ሊያቆሙ እየሞከሩ የእግዚአብሔርን ጽድቅ ሳያውቁ ሲል ታያላችሁ። ያ ማለት ጳውሎስ ራሱ ጌታችን ኢየሱስን ከማግኘቱ አስቀድሞ የነበረው ጳውሎስ ያንን ነበር የሚመስለው። በጣም ቀናተኛ ነበረ፣ ግን የእግዚአብሔርን ጽድቅ አላወቀም። እግዚአብሔር የኪዳኑ ታማኝ መሆኑን እና በመሲሁ አማካኝነት በሱ ሞትና ትንሣኤ ያ ታማኝነት እንደተረጋገጠ አላወቀም። ያለ እውቀት ቅናት ነበረው፣ ቤተክርስቲያን ያሳድድ ነበር። ያንን ማየት እንችላለን። ጳውሎስና አይሁዳዊነት፣ አይሁዳዊነትና ክርስትና የሚለውን ስናይ ቀጥ ባለ መስመር continuous በሆነ መንገድ መረዳታችን በጣም ጥሩ ይመስለኛል። ያየናቸው የዛሬ 2 ሳምንት በፊት ያየናቸው ጳውሎስን በሚመለከት ያሉ proposal ኦች ከዚህ ጋር በተያያዘ ነበር ለማንሳት የሞከርነው። ስለዚህ አሁን ዛሬም ያንን የሚያጠናክር ነው ወይስ ያንን challenge የሚያደርግ ወይ ደግሞ የሚያፈርስብን ነገር ነው በ text ኦች ውስጥ ያለውን የሚለውን ለማየት እንሞክራለን። ለምሳሌ ይህንን ስናነሳ በአይሁድና በክርስትና እምነት መካከል ያለውን ተዛማጅነት ምናምን ስናነሳ አይሁዳውያን እንዴት ነው eschatology ን የሚያስቡት? አሁን አንድ እኮ ጥያቄ ጠይቋችሁ ነበር አማናር፣ የዚህ የ Jewish cardinal theology። በቃ አይሁዳውያን ራሳቸውን ሲያዩ ወይ አይሁዳዊነትን define ሲያደርጉ በጣም defining elements ነበሩ። በቃ አይሁዳዊነትን በጣም ሊተረጉሙ የሚችሉ፣ ጥሩ የሆኑ፣ በደንብ summarize ሊያደርጉ የሚችሉ at least ሶስት central theological element ኦች ነበሩ ተባብለናል። እና እነሱ አንደኛው monotheism ነው፣ አንድ አምላክ አምላኪነታቸው ነው። እግዚአብሔርን ያዩ የነበሩት የሰማይና የምድር ፈጣሪ ከዛ የዓለሙ ሁሉ ጌታ ብለው ነው። ትዝ ይላችኋል። Monotheism ን ስናይ alternative view of God ነበረ። እግዚአብሔርን ሌሎች ሀገራት ለምሳሌ ሌሎች Gentiles፣ ከእስራኤል ሕዝብ እና ከዛ territory ውጭ የነበሩ ሀገራት እግዚአብሔርን ያዩ የነበሩት ወይም የነሱን እግዚአብሔር የነሱን አምላክ ያዩ የነበሩት አንዳንድ ጊዜ henotheistic የሆነ ይሄ local gods notion ማለት ነው። በቃ ራሳቸውን ለምሳሌ የፍልስጤም አምላክ ከፍልስጤም አልፎ ሌላኛውን territory ምናምን የሚገዛ ምናምን እንደሆነ አይደለም የሚያስቡት ማለት ነው። ግን እስራኤላውያንን እግዚአብሔርን ሲያዩ የእነሱ self understanding of God፣ የእነሱ self understanding ውስጥ ያለው ቴዎሎጂ፣ ራሳቸውን የሚረዱበት ቴዎሎጂ እግዚአብሔር የእስራኤል አምላክ የሁሉ አምላክ የሁሉ ጌታ እንደሆነ ነበር የሚያስቡት። Monotheistic faith ኣቸው ለምሳሌ በዚህ define መደረግ ይችላል። ሁለተኛው election ነው ተባብለናል። ትዝ የሚላችሁ ከሆነ እግዚአብሔር ህዝቡን መርጧል። የእስራኤል ህዝብ ለአባቶች በተሰጠ የተስፋ ቃል እና ቃል ኪዳን ምክንያት የመጣ ነው። በምድረ በዳ እና በ Sinai covenant፣ በሲና ምድረ በዳ ኪዳን እግዚአብሔር establish ያደረገለት ህዝብ ነው። ከዛ ህዝብ ጋር ግንኙነት ፈጥሯል። ሁለተኛው ለምሳሌ በቃ defining element እስራኤላዊነት፣ የእስራኤል ቴዎሎጂ፣ አይሁዳዊነት፣ የአይሁድ ቴዎሎጂ ስንል ሁለተኛው የምናነሳው ይሄ ነው። ሶስተኛውና በጣም crucial የሆነው ሌላው አሁን በደንብ ትኩረት ሰጥተን የምንነጋገርበት eschatology ነው። Eschatology ደግሞ በቃ there is one future የሚል፣ there is one God አለ monotheism ላይ፣ there is one people አለ፣ one people, people of God፣ እግዚአብሔር የመረጠው፣ chosen by God። ከዛ there is one future ደግሞ አለ፣ አንድ ወደፊት አለ። እሱ ወደፊት ደግሞ በቃ እስራኤል የምትታደስበት፣ የኃጢአት ይቅርታ የምትቀበልበት፣ ከዛ የእስራኤል ደግሞ ወኪል መሲሁ የሚመጣበት እና መሲሁ እስራኤልን በታሪክ በየታሪኩ እያስጨነቁ ያሉ pagan nations ወይም የአሕዛብ ሀገራትና የነሱ ነገስታት የሚያሸንፍበት፣ የሚቀጣበት፣ የእስራኤልን ጠላት የሚቀጣበትና እስራኤልን vindicate የሚያደርግበት ወይም እስራኤልን አጽድቆ የሚያነሳበት ማለት ነው። Future አለ፣ ወደፊት አለ እና እሱ የእስራኤል አምላክ እግዚአብሔር በዓለሙ ሁሉ እውነተኛ አምላክ እንደሆነ የሚረጋገጥበት ማለት ነው። እና እስራኤል በጣም attractive ሆና የምትወጣበት፣ ያንን ተከትሎ ደግሞ ሌሎች አሕዛብ ሀገራት ሁሉ ወደ እስራኤል አምላክ ይመጡበት፣ ኑ ወደ እግዚአብሔር አምላክ፣ ወደ እስራኤል አምላክ እንሂድ፣ ወደ ያዕቆብ አምላክ ተራራ እንውጣ፣ መንገዱን ስርዓቱን ያሳየናል የሚለውን ተስፋ ፍጻሜ የሚያገኙበት ማለት ነው። So that eschatological hope ደግሞ በቃ እስራኤልን በደንብ አድርጎ ቅርጽ የሚሰጥ ነው ማናት እስራኤል ሲባል። ስለዚህ በእነሱ eschatology ውስጥ ለምሳሌ አንድ discontinuous element ዛሬ እኛ ለምሳሌ eschatology ን ስናይ ወይም ምንድን ነገረ ፍጻሜን፣ ወደፊት ምንድን ነው future, what is በእግዚአብሔር እጅ ያለው ወደፊት ምን ይመስላል የሚለው ጥያቄያችን ለጥያቄያችን የምንሰጣቸው ምላሾች መካከል በጣም dominant የሆነው ድምፅ ምንድን ነው? የሆነ በቃ አሁን ያለንበት ዓለም በኃጢአት የተጎዳ ነው፣ የተበላሸ ነው፣ የተጨማለቀ broken ነው ምናምን። ስለዚህ እግዚአብሔር የሚወደውን የራሱን የሆነውን ሕዝብ ከዚህ ዓለም ያስመልጣል። አስመልጦ ደግሞ ሌላ ወዳዘጋጀው በጣም በቃ ንጹህ ምናምን የሆነ፣ ከዛ በጣም imagine ለማድረግ አስቸጋሪ የሆነ ግን በጣም ደስ የሚል ምናምን እና በጣም ብዙ ጊዜ ደግሞ የሚሰበክ ምናምን በቃ በወርቅ በአልማዝ ምናምን የተለበጠ ያጌጠ ምናምን ዓለም ውስጥ ያስገባል እና እዛ በዘላለም ህዝቡ ደግሞ ይኖራል ከእሱ ጋር የሚል አይነት ቴዎሎጂ ነው። So አሁን ይህንን ቴዎሎጂ ይዘን ለምሳሌ የእስራኤል Bible of Israel ወይም ደግሞ ያ ቅድም ያልኳቸው የእስራኤል tradition ውስጥ ለመፈለግ ሙከራ ብናደርግ አናገኘውም። የለም፣ ጭራሽ በፍጹም የለም። እንዳልኳችሁ ተስፋቸው በቃ መታደስ ነው። ኃጢአት ነው ራሱ እኮ በቃ ይሄንን ምንድን ነው ዓለም የሰበረው ኃጢአት ነው እና እግዚአብሔር የሰጠው ዓለም ደግሞ መልካም ዓለም ነበር ሲፈጥር ትዝ ይላችኋል። ቅዱሳት መጽሐፋቸው መጀመሪያ እኮ እግዚአብሔር ከሰራ በኋላ መልካም እንደሆነ አየ ነው የሚለው። እና ማለት ይሄ በጣም በተደጋጋሚ የ Genesis መጽሐፍ ጸሐፊ የፍጥረት creation account ኡን ሲያስቀምጥ በተደጋጋሚ የሚጠቅሰው ነገር ነው። ስለዚህ ግን በዚህ መካከል ያ መልካም እንደሆነ እግዚአብሔር ያየው ዓለም ኃጢአት ገብቶ ነክቶታል፣ affect አድርጎታል፣ ሰብሮታል። እና እሱ ኃጢአት ግን reverse መደረግ አለበት፣ መቀልበስ አለበት፣ መመታት አለበት፣ መነካት አለበት እና መወገድ ደግሞ አለበት። So ያንን restoration ነበረ የሚጠብቁት። So በዛ restoration plan ውስጥ ነው እስራኤልም እንደ ሕዝብ የተመረጠችው፣ እግዚአብሔርም ኪዳን የመሰረተው ከእሷ ጋር። ስለዚህ የኪዳኑ የመጨረሻው blessing በዘጸአት መጽሐፍ ምዕራፍ 19 ላይ እንደምናገኘው ምንም እንኳ ምድር በቃ ምድርና በሞላዋ የኔ ብትሆንም እናንተን የኔ የርስት ወገን አድርጌያችኋለሁ፣ ካህናት ሕዝብ አድርጌያችኋለሁ፣ treasured possession ሆናችኋል ለእኔ። ስለዚህ በእናንተ በኩል አልፌ የዓለሙን ችግር ሁሉ አነሳለሁ ነው እንግዲህ፣ restore አደርጋለሁ ነው። ስለዚህ የእስራኤል eschatological hope ውስጥ መታደስ ነው ያለው እንጂ ቅድም ያልኳችሁ አይነት ይሄ በእኛ ዘመን ያለው dominant አተያይ escapist የሆነ ቴዎሎጂ፣ በቃ አምልጦ መሄድ፣ በቃ የቆሸሸውን የተበላሸውን ምናምን ጥለን እንሄዳለን፣ አዲስ ደግሞ በቃ የደመቀ ምናምን ዓለም አለ ምናምን የሚል አይነት theological እንትን አልነበረም። Okay፣ ግን እስራኤል ውስጥ እንዲህ አይነት የእስራኤል ወይም ደግሞ የ Judaism faith ውስጥ ወይም ብሉይ ኪዳን መጽሐፍ ውስጥ የምናገኘው hope ወይም ተስፋ፣ eschatological expectation አሁን ካልኳችሁ ነገር ጋር ግንኙነት ስለሌለው ብቻ አዲስ ኪዳን ያንን አይለንም ማለት እንችላለን። Of course ልንችል እንችላለን፣ ግን የበለጠ ስለሚያጠናክርልን አዲስ ኪዳን ደግሞ እንየው። ለምሳሌ ጳውሎስን አየነው አይደል? የጳውሎስ ቴዎሎጂ ከመጣበት የአይሁድ ስርዓት ጋር እንዴት ይመዘናል፣ እንዴት ይታያል፣ እንዴት ይዛመዳል የሚለውን ለማየት ሞክረናል። Text ኦቹ ምን ያሳዩናል? ለምሳሌ አንደኛው የ eschatological ወይም ነገረ ፍጻሜያዊ ተስፋን ስናጠና በብሉይ ኪዳን ዘመን የእስራኤል ነገረ ፍጻሜ ውስጥ የተቋጠረው አንድ በጣም የሚደንቅ ተስፋ አለ አይደል? Eschatological hope ኣቸው ውስጥ ያለ ትንሣኤ አለ። እንግዲህ ማለት of course እሱም በደንብ ወይ ወደ በኋላ ምናምን በደንብ እናነሳለን። በጣም controversial ነው፣ በጣም አከራካሪ ነው። በእርግጥ በእስራኤል ታሪክ ውስጥ በተለይ በብሉይ ኪዳን ውስጥ ትንሣኤ የሚባለው ነገር አለ ወይ እኛ በምንረዳበት አይነት መንገድ የሚለው በጣም አጠያያቂ፣ በጣም አከራካሪ ነው። Of course አለ ብዬ እኔ አምናለሁ። ግን ያለው ደግሞ በጣም የሆነ explicit በሆነ መንገድ አዲስ ኪዳን ላይ ስንገልጥ በየገጹ በምናገኝበት አይነት ደረጃ prevalent ሆኖ በጣም በቃ ተሰራጭቶ ብዙ ቦታ ላይ ምናምን ላናገኘው እንችላለን። ግን አለ በደንብ resurrection ተስፋ ውስጥ የተቋጠረ የሆነ ትንሣኤ የሚል ቴዎሎጂ እናገኛለን። አዲስ ኪዳን ላይ እንምጣ። በጳውሎስ ደብዳቤ ውስጥ ለምሳሌ resurrection ን ስናስብ አንድ ማንረሳው የመጽሐፍ ቅዱስ ክፍል አንደኛ ቆሮንቶስ ምዕራፍ 15 ነው እና የቆሮንቶስ መጽሐፍ ትዝ ይላችኋል አይደል? የቆሮንቶስ መጽሐፍ ጳውሎስ ሐዋርያት ሥራ ምዕራፍ 18 ላይ በምናነበው በምናገኘው ዘገባ ውስጥ ጳውሎስ እና አቂላና ጵርስቅላን ያገኘበት ክፍል ነው። ወደ ቆሮንቶስ ከተማ ገብቶ ከ17 17 በጣም famous ክፍል ነው። ከአቴንስ ወጥቶ አቴንስ እና አርዮስፋጎስ የሚባል ሜዳ ላይ የተለያዩ የሃይማኖት እና የፍልስፍና sect ኦች ጋር በቃ debate አድርጎ ስለ ኢየሱስ ትንሣኤ ተናግሮ እና የሙታንን ትንሣኤ በሰሙ ጊዜ ግማሹ አፌዙበት፣ ግማሹ ደግሞ በቃ ልባቸው ተነክቶ ለወንጌል ራሳቸውን ሰጡ፣ ግማሹ ደግሞ ሌላ ጊዜ እንሰማሃለን አሉት እና ከነሱ መካከል ደግሞ ዲዮናሲየስ ደማሪስ የምትባል የፍርድ ቤት አዛዥም ነበረች ምናምን ብሎ የሐዋርያት ሥራ መጽሐፍ ጸሐፊ ይነግረናል። Officials ሁሉ ሳይቀሩ ትንሣኤውን በቃ እውን ነው፣ በቃ actually happen ያደረገ ነገር ነው። ስለዚህ መሲህ መጥቷል የሚለው እውነት ወንጌል ነው፣ የምስራች ነው ብለው በቃ ቀኝ እጃቸውን ሲሰጡ ሲተባበሩ ምናምን ልባቸውን ሲሰጡ ልባቸውን ሲከፍቱ ወንጌልን ሲቀበሉ እናያለን። 18 ላይ ወደ ቆሮንቶስ ከተማ ይገባል እና ከጳንጦስ ከሚባል አካባቢ የመጣ አቂላ የሚባል ሰው ከሚስቱ ከጵርስቅላ ጋር ይኖር ነበር ይላል የሮሜ መጽሐፍ ጥናታችን ላይ ስናነሳው ነበር። የሮም ከተማ ውስጥ ይኖሩ የነበሩ አይሁዳውያን ተባረዋል። ቀላውዴዎስ ቄሳር የሚባል በሮም እንትን ስርዓተ መንግስት ቅደም ተከተል ከመጡ ነገስታት መካከል አንዱ ነው እና ሮምን በሚያስተዳድርበት ወቅት ሮም ከተማ ውስጥ አንድ ወቅት most likely ሊሆን የሚችለው ያው የታሪክ ጸሐፊዎች የሚናገሩት ክሪስቱስ riot የሚባል ተነስቶ ነበረ፣ ከክሪስቱስ ከሚለው ስም ጋር የተያያዘ ይላሉ። ሊሆን የሚችለው አይሁድ የሆኑ ክርስቲያኖች ክርስቲያን ካልሆኑ አይሁዶች ጋር በመሲሁ ጉዳይ ሳይጨቃጨቁ አይቀሩም እና የከተማውን ሰላም በጥብጧቸዋል ምናምን ብሎ ቀላውዴዎስ አባሯቸው ነበር።
እና ቀላውዲዮስ ቄሳር ካባረራቸው በኋላ እንግዲህ የተለያየ ሀገር ተበትኗል። እና ያን ወቅት ነው እንግዲህ ወደ ቆሮንቶስ ከተማ አቂላና ጵርስቅላ ሊመጡ የቻሉት። እና እዛ ከተማ ገብቶ አቂላና ጵርስቅላን ያገኛል። ምዕራፍ 18 1 ዓመት ከ6 ወር ወደ 18 ወራት አካባቢ እዛ ከተማ ውስጥ ቁጭ ብሎ ወንጌልን የሰራበት ጊዜ ነው የሚያስነብበን የሉቃስ ዘገባው የሐዋርያት ሥራ ምዕራፍ 18። እና ያን ጊዜ most likely ሊሆን የሚችለው ያን ወቅት ነው ወንጌል ወደ ቆሮንቶስ ከተማ የገባው። እና ከጳውሎስ ዕድሜ ጥቂት centuries ነው ወደኋላ ቆሮንቶስ የምትባለው ከተማ ራሱ የተመሰረተችው። እና ከተማይቱ በጣም ከንግድ ጋር በተያያዘ በጣም ቅልጥ ያለች ከተማ ናት ምናምን፣ በጣም ልዩ ልዩ የንግድ እንትኖች ይካሄዱባት የነበረች ከተማ ናት። አንዳንዶች እንደውም የመጽሐፍ ቅዱስ አጥኚዎች ሙሉ ለሙሉ ጳውሎስ እዛ ከተማ የገባው ምናልባት ወንጌል ሊመሰክር ላይሆን ይችላል። ያው የድንኳን ሰፊም ስለነበረው አላሌ አቂላና ጵርስቅላም ተመሳሳይ አይነት ሙያ የነበራቸው ሰዎች ናቸው እና የሚሰራውን ድንኳንም ለመሸጥ ምናምን ሳይሆን አይቀርም። እና anyway ያው ወንጌሉንም በዛው እግረ መንገድ ደግሞ ሲሰብክ እናያለን። So ቤተክርስቲያን እዛ plant ተደረገች። በእግሩ ከወጣ ከጥቂት ጊዜ በኋላ ግን ይሰማል እዛ church ውስጥ በጣም ብዙ አስቸጋሪ ነገሮች happen እንዳደረጉ። አንደኛ ቆሮንቶስ መጀመሪያው ምዕራፍ ስናነብ ቀሎኤ የሚባል የሱ ቤተሰብ ናቸው ቤተክርስቲያኒቱ ውስጥ የተፈጠሩትን ችግሮች ይነግሩት የነበረው። እና እያንዳንዱን ችግር እያነሳ address ሲያደርግ እናገኛለን። ለምሳሌ መከፋፈል እንዳለ የምታውቁት ነው። በቃ ይሄ በቆሮንቶስ ከተማ ውስጥ የተለመደው በቃ የተለያዩ sect ኦችን የሚመሩ፣ የሃይማኖት አስተሳሰብን ያፈለቁ ወይ ደግሞ ፍልስፍና sect ኦችን pioneer ሆኖ የሚመሩ ሰዎችን የሆነ ለማምለክ የቀረበ አይነት እነሱን መከተል ወደ ቤተ ክርስቲያንም መጥቶ ነበር እንደሱ አይነት culture። ስለዚህ ጳውሎስ ይሞግታቸዋል። እንዴ እኛ እኮ የእግዚአብሔር ሚስጥር መጋቢዎች፣ አገልጋዮች፣ ሎሌዎች ነን። ከዚህ የተለየን እኮ አይደለን። እንዴት ነው ክርስቶስ እንደዚህ ሆኗል እንዴ? ክርስቶስ ለማን አልተከፈለም እኮ እና አንድ ነው እኮ ክርስቶስ። እኔ በእኔ ስም ተጠመቃችሁ፣ እኔ እንደዚህ እንደዚህ፣ እኔ ነኝ የሞትኩላችሁ፣ እኔ ነኝ እንደዚህ ያደረግኳችሁ ምናምን፣ ኬፋስ ምን አደረገ፣ አጵሎስስ ምን አደረገ ምናምን እያለ እንግዲህ ትችት ሲያቀርብ ታስታውሳላችሁ። Unity ያቸውን ሊፈጥር 15 6 ምናምን አካባቢ sexual immorality ጋር የተያያዘ ችግራቸውንም እንደዛው ሰምቶ ነበር። እሱንም address ሲያደርግ ትዝ ይላችኋል። 8፣ 9፣ 10፣ 10 መጨረሻ ድረስ ደግሞ በማህበር መካከል የሚደረጉ በጣም በቃ ልዩነትን ሊፈጥሩ የሚችሉ በጣም ጥሩ ያልሆኑ practice ኦችን እናያለን። ለምሳሌ ጌታ እራት ሲወስዱ በጣም ባለጠጋ የሆኑ ሰዎች በእነሱ መካከል በቃ የወደዱትን ያደርጉ ነበር። ብዙ ምግብ ምናምን ወይን ምናምን ይዘው መጥተው ይራጫሉ። ድሆቹ ግን የሚበሉትን አያገኙም ነበር። So very essence of እንትን የጌታ እራት ራሱ በቃ ተሰብሮ ተጥሎ ምናምን ነው፣ ዋጋ አጥቶ ነው የምናየው። እሱንም address ሲያደርግ እናያለን። So እነኚህ በጣም practical የሆኑ ነገሮችን address እያደረገ በመጣበት ብዕር ነው፣ በዚህ ጩኸት ውስጥ ነው resurrection ን የሚከተው ምዕራፍ 15 ላይ። እና አንዳንድ ጊዜ ለማንበብ ስትሞክሩ ለምሳሌ አንደኛ ቆሮንቶስን 15 ላይ የሚጀምርላችሁ የ resurrection ትምህርት it seems በቃ እንዴ ጳውሎስ ምናልባት interpolation ሆኖ ይሆን እንዴ፣ ጳውሎስ ዘግይቶ የጨመረው ነገር ይሆን እንዴ፣ ምንም እኮ logical connection የለውም ምናምን ልትሉ ትችላላችሁ። ማለት 14 መጨረሻ ያው የጌታ ምንድን ነው የክርስቶስ ቤተክርስቲያን ውስጥ ያለ በጸጋ ስጦታ አማካኝነት ያለ መከፋፈል እና የጸጋ ስጦታን ተከትሎ ደግሞ ሊኖረን የሚገባው ወይም በክርስቶስ ቤተክርስቲያን ሊታይ የሚገባውን ስርዓት ሲደነግግ ነው የምታዩት። እሱን ጨርሶ ከወጣ በኋላ 15 ላይ የሰበኩላችሁን ወንጌል በቃ እና የተቀበላችሁት የዳናችሁበት የተደላደላችሁበት ወንጌል ይሄ ነው ምናምን ብሎ ከዛ የክርስቶስን ትንሣኤ እዛ ውስጥ ሲያብራራ ታያላችሁ። እና of course የክርስቶስን ትንሣኤ በቃ እንደ assumed ነገር ነው ያስቀምጣል። ክርስቶስ ተነስቷል እና የተነሳውም ደግሞ መጽሐፍት እንደሚሉ ነው ይላል። እና ቀድሞ ለኬፋ ታይቷል፣ ለ50 ሰዎች ታይቷል፣ ለእከሌ ታይቷል፣ ለእነ ያዕቆብ ታይቷል። ምስክሮችን ይጠራል እስከ ቁጥር 11 ድረስ የኢየሱስን ትንሣኤ እንደ base እንደ ground ይጠቀመውና ከ12 በኋላ ግን it seems የሆነ reflect የሚያደርገው እዛ እንትን ውስጥ ክርክር እንዳለ፣ በቃ የቅዱሳንን ትንሣኤ ያልተቀበሉ ሰዎች በዛ ማህበር መካከል እንደተገኙ የሚያሳብቅ የሚያሳይ ነገር፣ በቃ አንዳንድ ጊዜም ironic በሚመስል አይነት እንዴ ምን ሆናችሁ ነው እናንተው ራሳችሁ እንዲሁ አይነት ቴዎሎጂ ያላችኋል፣ ለሙታን መጠመቅ አለ አይደል እንዴ? ታዲያ ሙታን ባይነሱ ነው ይሄ ያለው? እና ደግሞ ትንሣኤ ሙታን ከሌለ ምን ዋጋ አለው? ዛሬ በልተን ጠጥተን ነገ እንሙታ ምን ችግር አለው ምናምን ሲል፣ በጣም በስላቅ ምናምን ሲናገር፣ ትችት ሲያቀርብ እና በጣም ትኩረት ሰጥቶ ደግሞ በጣም emphasize በጣም focus አድርጎ ደግሞ የኢየሱስ ትንሣኤ ለዛ ground መሰረት እንደሆነ አድርጎ ሲያቀርብ እናያለን። So ምን አይነት ነገሮች እናገኛለን? ለምሳሌ ብሉይ ኪዳን መጽሐፍትን አይተናል፣ የጳውሎስን ቴዎሎጂ አይተናል። እዚህ ክፍል ላይ at least ምን ምን አይነት point ኦችን ማየት እንችላለን? አንደኛው ራሱ ቀደም ሲጠቅስላችሁ እንደነበረው የክርስቶስን ትንሣኤ ሲናገር abruptly በታሪክ መካከል የተገኘ ክስተት፣ አስደናቂ ክስተት አድርጎ አይደለም ጳውሎስ የሚናገረው። የሆነ አንድ ቀጥ ባለ መስመር ውስጥ የመጣ ተስፋ ተደርጎ የነበረ እና መጽሐፍት ሁሉ የተናገሩለት እውነት ፍጻሜ እንደሆነ አድርጎ ነው ጳውሎስ መጽሐፍት እንደሚል according to scriptures እያለ ነው። መጽሐፍት እንደሚል according to scriptures ኢየሱስ ሞተ። ከዛ መጽሐፍ እንደሚል according to scriptures ኢየሱስ ተነሳ ይላል። ትንሣኤውም ሞቱም የመጽሐፍት ንግግር ውስጥ ያለ ተስፋ ፍጻሜ ነው ማለት ነው። እና it's not something የሆነ በሰው ልጆች ታሪክ ውስጥ ያልተጠበቀ incident፣ በቃ ስር የሌለው incident፣ በፍጹም ታሪክ የሌለው፣ የተስፋ ውስጥ የማይታወቅ ቦታ የሌለው አይደለም ማለት ነው። እና ይህንን ደግሞ ስናጠና ምናልባት አንዳንድ ሰዎች ሕዝቅኤል 37 ላይ የተቀመጠውን እኮ እያለ ነው። አይ አይደለም አይደለም፣ ሞቱንማ ካለ ኢሳያስ ምዕራፍ 53ን እያለ ነው። አይ እሱ ብቻ ሳይሆን ሌላ እነ ኤርሚያስ ደግሞ ኤርሚያስም የተናገሩት ምናምን ሳይሆን አይቀርም። አይ አይ አይደለም፣ Second Temple ላይ እንዲና እንደዛ የሚሉ text ኦችን ማግኘት ይችላል። እሱን እያለ ሳይሆን አይቀርም ጳውሎስ ምናምን ሊል ይችላል። ያው በጣም የኛ የ reading of Bible በጣም ይሄ የሆኑ ጥቅሶችን ወርቃማ ጥቅሶች ስብስብ አይነት ነገር አድርገን ስለሆነ መጽሐፍ ቅዱስ የምናስበው እንደዚህ ነው አይደል? የሆነ pattern የምንሰራው። ግን ጳውሎስ ሲናገር በዚህ መንገድ አይደለም። ለሱ ለጳውሎስ የእሱ theological understanding ን መሰረት የሰጠው የብሉይ ኪዳን text የሆነ አንድ ቀጥ ያለ የሚፈስ ወንዝ ነው፣ እርስ በርሱ የሚያያዝ coherent የሆነ ምንም የማይነጣጠል የሆነ ችምችም ያሉ በቃ ቅድም ባልኳቸው አይነት sense ወርቃማ text ኦች የተሰበሰቡበት መጽሐፍ ሳይሆን አንድ ወጥ ታሪክ ነው። ስለዚህ የአንድ ወጥ ታሪክ የሚጠቁመው የክርስቶስን ሞት ነው። የአንድ ወጥ ታሪክ የሚጠቁመው የክርስቶስን ትንሣኤ ነው እያለ ነው ማለት ነው። የእግዚአብሔር ሕዝብ ተብሎ የተጠራው እስራኤል የሚባለው ሕዝብ የእሱን ታሪክ ማየት እንችላለን። ከእሱም ቀደም ብሎ የውድቀት ወደ ዓለም ሲገባ እንዴት እንደገባ ማየት እንችላለን። ያ ውድቀት ደግሞ በተፈጠረው የመጀመሪያው ሰው ዘር ላይ ምን አይነት ጥፋት እንዳመጣ ማየት እንችላለን። እግዚአብሔር full presence ከነበረበት ተነቅሎ ሲወጣ፣ ቀድሞ እግዚአብሔር እዛ ነበር ያስቀመጠው። ከዛ ሲያወጣው፣ እንደገና ደግሞ እግዚአብሔር ወርዶ ከሰው ልጆች ጋር ኪዳን ሲመሰርት፣ ከህዝብ ጋር ኪዳን ሲመሰርት፣ ኃጢአት ሲሰሩ ለአሕዛብ ነገስታት ተላልፎ ሲሰጡ፣ ከዛ ደግሞ እነሱን የሚያድን ደግሞ መካከለኛ መጥቶ የእግዚአብሔር representative ሆኖ ከአሕዛብ ሀገራት ጋር ተዋግቶ ነፃ ሲያወጣቸው፣ ከዛ እንደገና ደግሞ የሆነ ወቅት ላይ ወደ ምርኮ ሲሄዱ፣ ከዛ በእግዚአብሔር ኪዳን ደግሞ ተመልሰው ሲመጡ፣ እንደገና አሁንም ለ pagan nations ተላልፈው ሲሰጡ፣ አሁንም እግዚአብሔር ደግሞ በተለየ የታሪክ አጋጣሚ ሰዎችን እያስነሳ ምናምን በእነሱ አማካኝነት ሰርቶ ነፃ ሲያወጣቸው። ስለዚህ የሆነ አንድ የሆነ pattern፣ የሆነ አንድ በቃ ሊታይ የሚችል distinctive የሆነ unique የሆነ dynamics ያለው የሆነ ሙዚቃ የሚመስል አይነት pattern አለ። መሄድና መመለስ፣ መሄድና መመለስ የሚለው የሆነ exile and restoration፣ deported መሆንና ከዛ restored መሆን መመለስ የሚል የሆነ pattern አለ መጽሐፍ ቅዱስን በተለይ ብሉይ ኪዳን ስናጠና የምናገኘው። ስለዚህ እዚህኛው pattern ውስጥ ኢየሱስን ብንከተው በቃ ይህንኑ የሚመስል ነገር ነው የሚሰጠን ነው የሚለው ጳውሎስ። መጽሐፍት እንደሚሉ እኮ ሞቷል እና መጽሐፍት እንደሚሉ ደግሞ ተነስቷል። Exile አለ፣ restoration አለ። Exodus event ላይ የምናየው እሱን ነው። የእስራኤል ታሪክ ውስጥ በጣም notable የሆነውን የምርኮና የመመለስ ታሪክ ውስጥ የምናገኘው ይሄንን ነው። ስለዚህ ጌታችን ኢየሱስ መጽሐፍት እንደሚል ሞተ፣ መጽሐፍት እንደሚል ደግሞ ተነሳ ሲል ከዚህኛው የመጽሐፍት ሰፊ የሆነ ትረካ ጋር በጣም ቀጥ ባለ መስመር ሲያቀርብልን ነው የምናየው። ይሄ ብቻ አይደለም። የኢየሱስ ክርስቶስን ትንሣኤ ከአማኞች ትንሣኤ ጋር በጣም ደስ በሚል አይነት እንትን ግንኙነት አዛምዶት ነው፣ በቃ የሆነ ቁልፍ አድርጎት ነገር ነው ጳውሎስ ለክርክር የሚያቀርበው። ምዕራፍ 15 አንደኛው ቆሮንቶስ አሁን የምናየውን ክፍል በደንብ ቀረብ ብላችሁ ለማየት ከሞከራችሁ የቆሮንቶስ ክርስቲያኖች መካከል አንዳንዶቹ ከእናንተ አንዳንዶች እያለ የሚጠራቸው አንዳንዶቹ ምናልባት ተቸግረዋል። የተቸገሩት ግን በጣም በግልጽ የሚነግረን ከቅዱሳን ትንሣኤ ጋር በተያያዘ ነው። ያው ወደ ቆሮንቶስ ከተማ ከመግባቱ በፊት ቅድም እንዳልኳችሁ 17 ላይ የሙታን ትንሣኤ ሲሰሙ ምናምን ያፌዙ ሰዎች አሉ፣ የደነገጡ ምናምን።
በ Greco Roman ዓለም ውስጥ ይኖሩ ለነበሩ ሰዎች፣ ለእነሱ ብቻ አይደለም ለአይሁዳውያንም አስቸጋሪ ነገር ነው። በዘመን ፍጻሜ ሰዎች ሞተው ከዛ የሞቱ ሰዎች ደግሞ ይነሳሉ በሆነ አይነት አካል የሚል በጣም በቃ የሆነ weird የሆነ፣ በጣም unique የሆነ፣ ከዛ የሰው ልጆች ታሪክ ደግሞ የማያውቀው፣ በታሪክ ውስጥ ደግሞ የማይታወቅ አይነት ክስተት ነገር ነው anticipate የሚያደርገው resurrection የሚባለው ትምህርት ማለት ነው። በቆሮንቶስ ክርስቲያኖች መካከል ይህንን ለመቀበል የከበዳቸው ሰዎች አሉ። እና እንዴ ክርስቶስ ሞቶ ተነስቶ የለም ወይ? መጽሐፍ እንደሚል እኮ ያንን ተናግሯል። መጽሐፍ የሚናገረው እኮ ይህንን እውነት ነው የሚያስረግጥልን። ስለዚህ ክርስቶስ ሞቶ ከተነሳ ከኛ መካከል የሞቱ ሰዎችም እኮ እና አምነው የሞቱ የክርስቶስ አማኞች ይነሳሉ ማለት ነው። እና ትንሣኤው የእነሱ መነሳት በክርስቶስ ትንሣኤ መሰረት ላይ ቆመ ነው የሚል አይነት ትምህርትን ሲያሳያቸው ነው የምንመለከተው። ስለዚህ የአማኞች ትንሣኤ በዘመን ፍጻሜ የሚሆነው የአማኞች ትንሣኤ በክርስቶስ ትንሣኤ መሰረት ላይ የቆመ ነው ማለት kind of የኢየሱስ ትንሣኤ first fruit ነው ለ future harvest፣ ለሚመጣው መከር የመጀመሪያው በኩር ነው ማለት ነው። መጀመሪያው በኩር ነው እና በቃ ይቀጥላል የሚል ደግሞ አዲስ የሆነ መልእክት የሚያስተላልፍልን ነው የሚል አይነት ክርክር ነው ጳውሎስ ሲከራከር የምናየው። ይሄም ብቻ አይደለም። የጳውሎስ እዚህ ቴዎሎጂ ውስጥ፣ የ resurrection theology ውስጥ አንድ ሌላ በጣም fascinating የሆነ ነገር የሚከተው፣ ከዚህም በፊት ስነጋገር እንደነበረው፣ እንዴ እኔ እኮ ዋጋ እየከፈልኩ የማገለግለው፣ አሁን የማደርገውን ነገር የማደርገው ትንሣኤ ስላለ ነው እያለ ሲከራከር ታያላችሁ። የጳውሎስ ህይወት life style ወይም ኑሮ፣ በተግባር የሚገለጠው የተገለጠው ኑሮ፣ ወንጌሉን ሲመሰክር፣ የተለያዩ ከተሞች ሲገባ፣ ሲደበደብ፣ ሲታሰር፣ ከአውሬ ጋር ታገል ይላል። ለምሳሌ በኤፌሶን ከአውሬ ጋር የምታገለው፣ of course ይህን መጽሐፍ ሲጽፍ አንደኛው ቆሮንቶስን ኤፌሶን ከተማ ላይ ሆኖ ነው። ምዕራፍ 16 እዚህ ይላችኋል። I think 16 20 አካባቢ ላይ ይመስለኛል ባለሳሳት። በቃ ለምንድን ነው አንድ የተከፈተ በር አለ፣ ለወንጌል የተከፈተ በር፣ ስደት አለ፣ መከራ አለ፣ ግን በቃ የተከፈተ በር አለ ይላል። እና እዛ እሱ ስላለ እቀራለሁ እስከ በዓለ 50 በዓል ድረስ፣ እሱ እስኪደርስ ድረስ፣ የበዓለ 50 በዓል እስኪመጣ ድረስ፣ በዓለ 50 ሲቀርብ ወደ ኢየሩሳሌም እወጣለሁ ይላል። ስለዚህ በኤፌሶን እንዳለ ይናገራል የአንደኛው ቆሮንቶስ መልእክትን ሲጽፍ። እና most likely ኤፌሶን የነበረበት ወቅት ደግሞ በሐዋርያት ስራ መጽሐፍ ዘገባ ምዕራፍ 19ና 20 ማየት እንችላለን። ያን ወቅት በጣም ከፍተኛ የሆነ መከራ ያሳለፈበት፣ ከፍተኛ የሆነ ስደት ያሳለፈበት፣ ህዝቡ ሁሉ የጮኸበት እና አርጤምስ የምትባልን ጣዖት የሚያመልኩ ሰዎች ተነስተው ከጳውሎስ ጋር የታገሉበት incident ያለበት account የተደረገበት ክፍል ነው። እና most likely ምናልባት ከአውሬ ጋር የሚለው የሆነ ምሳሌ በሆነ መንገድ ይሄኛውን incident ሊሆን ይችላል፣ ላይሆንም ይችላል፣ ግን ሊሆን ይችላል። ምናልባት ኤፌሶን ከተማ ስለሆነ እንዲህ አይነት መከራን እኮ የምቀበለው፣ ደስ እያለኝ የምቀበለው ትንሣኤ ስላለ ነው ይላል። እና ስለ ትንሣኤ አይደለም ወይ አሁን ምኖረው ነው። ስለዚህ ትንሣኤ በእግዚአብሔር ሕዝብ ወደፊት ውስጥ የተቋጠረ ተስፋ ከሆነ አሁን የምንኖረውን ኑሮ ሁሉ የሚነካ ነው ማለት ነው። Prefigure ይደረጋል። ትንሣኤ ወደፊት ነው። Of course ልክ ነው። ያ በጣም ተአምራዊ የሆነው፣ ያ በጣም አስደናቂ የሆነው እና በክርስቶስ ሞትና ትንሣኤ ደግሞ የተረጋገጠው፣ በኢየሱስ መነሳት እንደ first fruit የታየለት ያ ትንሣኤ ይሆናል። ግን ደግሞ prefigure ይደረጋል። ይኸው በእኔ ህይወት አሁን ይታያል። አሁን ማረገው እኮ ትንሣኤ ስላለ ነው እያለ ሲከራከር እናያለን። ግን በጣም ማለት በጣም ቀላል ነገር ሆኖ ለምሳሌ በመጽሐፍ ቅዱስ አጥኚዎች ዘንድ የሆነ በጣም simply ምናምን at its face value ምናምን ሲወሰድ አይደለም የምናየው። በጣም ልዩ ልዩ ክርክር ያነሱ ሰዎች አሉ። የክርስቶስን ትንሣኤንም እንደገና ደግሞ የአማኞችንም ትንሣኤ ተከትሎ እነ ጳውሎስ ያቀረቡበትን መንገድ የሚያነቡ፣ ግን በቃ ወጣ ወጣ ያለ proposal የሚያቀርቡ ምናምን ሰዎች በታሪክ ውስጥ አሉ፣ አሁንም አሉ። ለምሳሌ አንድ በጣም ቅርብ ጊዜ አሁን ድረስ ያለ contemporary የካቶሊክ scholar አለ፣ ጆን ዶሚኒክ ክሮሳን የሚባል። እና እሱ የኢየሱስንም ትንሣኤ የአማኞችንም ትንሣኤ kind of theological explanation እንጂ historical happening አይደለም ብሎ ሲከራከር እናያለን። ያ ማለት ምን ማለት ነው? ታሪክ የሚያውቀው ክስተት ሳይሆን Theological explanation ነው፣ ስነ መለኮታዊ ትንተና ነው። በቃ ክርስቲያኖች ኑሯቸውን የነሱን ቴዎሎጂ የነሱን አስተሳሰብ ለማጠናከር የፈጠሩት fabricate ያደረጉት theological explanation እንጂ historical happening አይደለም፣ ታሪክ የሚያውቀው ክስተት አይደለም ይላል። እና ምናልባት ምን እያለ ነው? እንዴት ነው የኢየሱስ ትንሣኤን ራሱ እንዴት አመጡት ብሎ ነው propose የሚያደርገው የሚል ጥያቄ ከተፈጠረባችሁ ያው ምናልባት በጣም ለአማኝ ጆሮ አንዳንዱ አስቸጋሪ ነው አውቃለሁ። እኔም ሳነብ ምናምን አንዳንዱ በጣም በቃ ጌታዬ ከዛ በጌታዬ ህይወት የሆነው ከዛ በጣም valuable ነገር በእኔ ህይወት የሚሆን የእምነቴ መሰረታዊ የእምነቴ ማዕከላዊ ጉዳይ በምለው ነገር ላይ አንዳንድ ጊዜ የሆነ theological proposal ኦች በጣም በቃ ridicule የማድረግ የማቅለል በጣም ዝቅ አድርጎ የማቅረብ አይነት proposal ኦችን ሳነብ እኔም ያስደነግጠኛል ምናምን እንደሱ አይነት ስሜት ሊፈጠር ይችላል። Of course አውቃለሁ። ግን አሉ እንደዚህ አይነት አተያዮች አሉ። ለምሳሌ ኢየሱስ አሁን የጠቀስኩላችሁ ሰው የኢየሱስ ትንሣኤ ራሱ እኮ actual bodily resurrection happen አድርጎ ሳይሆን ኢየሱስ እንደሞተ ያውቃሉ። ግን የኢየሱስ ተከታይ የነበሩ ጥቂት ሰዎች አብረው ሲጸልዩ የሆነ ወቅት ላይ some kind of spiritual ነገር spiritual presence feel ማድረግ ጀመሩ ይላል። እና hypothetical ነው እንግዲህ እንትኑ spiritual presence feel ማድረግ ጀመሩ። ያን spiritual presence በቃ articulate ማድረግ ነበረባቸው፣ መጻፍ ነበረባቸው። ምን ተሰማን ማለት አለባቸው። የሆነ ነገር ተሰማን፣ እሱን ለማለት ኢየሱስ ተነስቷል አሉ። ይኸው በቃ አሁን የሚሰማን እኮ spiritual presence የእሱ ነው፣ የሞተው ኢየሱስ ነው እና አለ ይኸው በመካከላችን የሚል አይነት እሱን ነው theological explanation ነው እንጂ historical happening አይደለም ይላል። ግን I don't think አሁን ጳውሎስን አንደኛ ቆሮንቶስ ምዕራፍ 15ን ስናነብ የምናገኘው ጳውሎስ የሚጮሁለት የኢየሱስ ትንሣኤ ታሪክ የሚያውቀው ነው የሚል አይነት ጩኸት ነው። አሁን አንድ የጠቀስኩላችሁ ይሄ ሰው ብቻ አይደለም። በመጽሐፍ ቅዱስ ጥናት ውስጥ በጣም በርካታ ሰዎችን ማንሳት እንችላለን። የኢየሱስን ትንሣኤ ታሪካዊ አይደለም የሚል አይነት ክርክር ያቀረቡ እና በቃ ምንም it's just theological explanation እንጂ በቃ ታሪካዊ ገጠመኝ አይደለም የሚል አይነት በጣም በርካታ proposal ኦችን ያስነበቡ አሉ። ግን የጳውሎስ ጩኸት፣ የሐዋርያቱ ጩኸት እና የቅዱሳት መጽሐፍት ጩኸት ታሪካዊ ካልሆነ በቃ እኛማ ከኛ በላይ እኮ ምስኪን እኮ የለም እና ለዚች ህይወት ብቻ ከሆነ ተስፋ ያደረግነው ምስኪኖች ነን። እንነሳለን እኮ እኛም እኮ በትንሣኤ አካል እንነሳለን። Actual የሆነ bodily resurrection አለ እና እሱ ደግሞ እውን የሆነው በኢየሱስ ትንሣኤ ነው የሚል ነው የአንደኛው ቆሮንቶስ ምዕራፍ 15 ክርክር። ሐዋርያት ስራንም ስናነብ እነ ጳውሎስ በተለያዩ ከተሞች እየገቡ የሚከራከሩት ይህንኑ ነው። ፊልጵስዩስ ላይ ለምሳሌ ፊልጵስዩስ ላይም ይህንኑ ክቡር ስጋው እንዲመስል የተዋረደው ስጋችንን ይለውጣል የሚል የኢየሱስ ክቡር ስጋ ያው በትንሣኤ የተገኘው ስጋ ነው እና ያንን እንዲመስል የተዋረደውን ስጋችንን ይለውጣል። ታስታውሳላችሁ የፊልጵስዩስ ይሄኛው ክፍል የሚገኝበት ክርክር አንዳንድ በቃ ለራሳቸው ጥቅም ሲሉ ወንጌል የሚመሰክሩ ሰዎች እነሱን describe የሚያደርግበት ክፍል ላይ ነው እና ሆዳቸው አምላካቸው ነው፣ ሀሳባቸው ምድራዊ ነው፣ የእኛ ግን በቃ ሰማያዊ ነው ይላል እና ተስፋችንም ራሱ ሰማያዊ ነው፣ ከላይ የሚመጣውን እንጠብቃለን እና ደግሞ ሲመጣ ክቡር ስጋው እንዲመስል የተዋረደውን ስጋችንን ይለውጣል ይላል። So ያንን አሁንም ይሄንን በፊልጵስዩስ ቤተክርስቲያን ውስጥ ያለውን ችግር address በሚያደርግበት መንገድ ውስጥ resurrection ወይም ትንሣኤን ሲከተው የእኛ ትንሣኤ እኮ ወደፊት የሚሆነው በክርስቶስ የትንሣኤ pattern ውስጥ ነው እና እሱን የእሱን ስጋ እንዲመስል አድርጎ ነው የሚለውጠው ይላል። Of course በጣም አስቸጋሪ ከሆኑ መጀመሪያ ላይ ስነሳ ካጠቀስኩላችሁ አይነት በጣም dominant ከሆነ በእኛ ዘመን ካሉ ወደፊት eschatology ን ስናስብ ከምናነሳቸው የተለያዩ አተያዮች መካከል በተለይ dominant ከሆነው dispensational reading of Bible ጋር በጣም በጣም የሚዛመድ ይመስላል የቃል አጠቃቀሙ። ከሰማይ የሚመጣ ከላይ የሚመጣ እሱን እንጠብቃለን ሰማያዊ አካል ምናምን ሲል። አንደኛው I think በጣም መጽሐፍ ቅዱስ ጥናታችን ላይ ጥንቃቄ ማድረግ ያለብን የጥናት መንገድ እንግዲህ መጽሐፍ ቅዱስ በራሱ ቋንቋ እንዲናገር መፍቀድ ነው አይደል? መጽሐፍ ቅዱስ የተጻፈው በሆነ ዘመን ነው። ያ ዘመን ውስጥ ያ ዘመን የሚናገርበት የራሱ ቋንቋ አለ። ስለዚህ የእኛ ዘመን ደግሞ የራሳችን ቋንቋ አለ። ለምሳሌ በእኛ ዘመን ሰማይ is spatial category ነው አይደል? የሆነ ቦታ ነው፣ space ነው። በዛ ምደባ ውስጥ የሚታይ ነው። ሰማይ ምድር ስንል ዝቅ ብለን የምናየው ነው መሬት ምድር ማለት። ሰማይ ማለት ደግሞ የሆነ ስፍራ ነው፣ የሆነ ቦታ ነው፣ ከፍ ብለን የምናየው ምናምን።
Spatial category ነው። ሰማይ ግን በዛ ዘመን በተለይ biblical language in their own linguistic category ለማየት ከሞከርን ሰማይ እኛ እንደምናስበው spatial category አይደለም፣ ስፍራን የሚጠቁም አይደለም። ሰማይ የእግዚአብሔር presence ነው። እግዚአብሔር ራሱ ነው። የእግዚአብሔር መገኛ ነው። የእግዚአብሔር በረከት ያለበት ነው። እና በብሉይ ኪዳንም ሰማይ በጣም በርካታ text ኦች ላይ ሰማይ እንደዛ ማየት እንችላለን። ምድርንም እንደዛው። አዲስ ኪዳንንም ስናነብ በዚህ አይነት መነጽር ነው ማንበብ ያለብን እንጂ theological reading of Bible ኣችን ላይ የእኛን የ linguistic category ውስጥ ያሉትን ትርጓሜዎች ይዘን መጽሐፍ ቅዱስን ማጥናት የለብንም። ራሱ ትንሣኤ ምንድን ነው የሚለው ጥያቄያችን ውስጥ አንደኛ ቆሮንቶስ የሚነግረን bodily resurrection እንደሆነ ነው። ትንሣኤ ማለት አካላዊ ትንሣኤ እንደሆነ ነው። አዲስ ኪዳን የጻፉልን፣ በተለይ የአዲስ ኪዳን ደብዳቤዎችን የጻፉልን፣ በተለይ ደግሞ የመጀመሪያው የክርስትና እምነት ተከታይ የሆኑ ሰዎች የመጡበት የአይሁድ እምነት፣ ከአይሁድ እምነትም በተለይ በጣም dominant የነበረው apocalyptic Judaism የሚባለው አስተሳሰብ ውስጥ የነፍስና የስጋ እንትን ምንድን ነው relation እኛ ዛሬ በምናስበው አይነት መንገድ የሚተነተን አይደለም። ያው ታውቃላችሁ፣ በእኛ ዘመን ነፍስ ስጋ ምናምን ሲባል አንዳንዶች ነፍስና ስጋ በቃ dualistic በሆነ አይነት መንገድ ነው መታየት ያለባቸው፣ የተነጣጠሉ ናቸው። ሰው ከሞተ በኋላ ነፍሱ ሕያው ይሆናል፣ ስጋው ደግሞ የሆነ ነገር ይሆናል ምናምን የሚል፣ ከዛ ደግሞ አንዳንዶች no አይ ሌላም ደግሞ አለ ሶስተኛ አካል መንፈስ የሚባል ምናምን ብለው የሰውን anthropological እንትን ሲተነትኑ እናያለን። በመጀመሪያው ክፍለ ዘመን የነበሩት apocalyptic አይሁዳውያን ግን ነፍስና ስጋ እንደዛ አያዩ። ነፍስ ከስጋ ተለይታ የሆነ ህይወት እንዳላት አትታሰብም ነበረ በ apocalyptic Judaism world view ውስጥ። ስለዚህ ነፍስን የነፍስ መዳን ወይ ደግሞ የስጋ መዳን የሚባለው ነገር በቃ በልዩነት የሚታይ አይደለም ማለት ነው። ስለዚህ resurrection ሲባል እነሱ የሚያስቡት bodily resurrection ነው። Resurrection ሲባል መለወጥ፣ ታድሶ ነው። የሚታየው ነገር ይታደሳል። Evil የሆነው ከዛ ጋር የተጣበቀው እና የተጣበው ነገር ይነሳል፣ ይወገዳል፣ ከዛ restored ይሆናል originally የነበረው ነገር የሚል አይነት አስተሳሰብ ነው የነበራቸው። ያንን እንግዲህ ስነ ፍጥረት የሚረዱበትም አረዳድ ከዚሁ ጋር ሊቀርብ የሚችል ነው። ትንሣኤንም ሲያዩ የሚያዩበት አረዳድ ከዚህ ጋር የሚቀርብ ነው። አንደኛው ሳምንት ላይ ያየን ይመስለኛል። የሁለተኛው ቤተ መቅደስ ዘመን ላይ አንድ የመቃቢያን ጦርነት ትዝ ይላችሁ የለ? የቤተ መቅደሱን ያነጹበት ትግል ከግሪክ ከመጣ ሰሊዩሲድ ከሚባል dynasty ጋር፣ አንቲዮከስ ኤፒፋነስ የሚባል ንጉስ ከሚመራው dynasty ጋር ሲታገሉ እና በጦርነት መካከል እንግዲህ በጣም ብዙ ዙር ያካሄደ ጦርነት ነው። ትዝ የሚላችሁ ከሆነ ያንን ጣዖት ከማስቀመጡ፣ እዛ በተቀደሰው ስፍራ ያንን እርኩሰት ከማስቀመጡ አስቀድሞም በፓለስታይን ይኖሩ የነበሩ አይሁዳውያንን ለመግዛት ሙከራ ያደርግ ነበር። ለምሳሌ የተለያዩ ሊቀ ካህኖችን አስቀምጦ ነበር፣ ከአይሁድ ወገን የሆኑትን ማለት ነው። ለምሳሌ ኢያሶን የሚባል ሊቀ ካህን ሾሞ ነበር ይሄ አንቲዮከስ የሚባል ሰው። እና የሾመው ለእሱ ስርዓተ መንግስት ገንዘብ እየሰበሰበ ምናምን እንዲረዳው፣ እንዲሰጠው፣ ይሄ Hellenization የሚባለውን ፕሮጀክት እንዲያስፋፋለት ነበረ። እና እሱን ለማድረግ ራሱ እጁን ከቶ በአይሁድ ስርዓት ውስጥ የፖለቲካ ሰዎችን ይሾም ነበር ማለት ነው፣ officials። ከኢያሶን በኋላ የተሾመውም ሌላኛው ሰው በአይሁድ ስርዓተ መንግስት ውስጥ ክህነትን ለመቀበል ከተመደበው tribe ውጭ የሆነን ሰው ሁሉ ሳይቀር ነበር የሾመው። እና እንደዛ አድርጎ ይረዳው ነበረ። ለምሳሌ ጂምናዚየም አቋቁሞ ነበር እዛ ከቤተ መቅደሱ በጣም ቅርብ የሆነ ቦታ ላይ፣ በቃ ስፖርት የሚሰራበት፣ የተለያየ አይነት ትርኢት የሚካሄድበት ምናምን ቦታ። እና እንደዛ አድርጎ Hellenization፣ ይሄ የግሪክ ባህልን የግሪክን አስተሳሰብ በእስራኤል ሕዝብ መካከል በጣም እንዲሰራጭ፣ በጣም በቃ ሄሌናዊነት በጣም በቃ የ Judaism ን እንትን culture ና አስተሳሰብ እንዲውጡ assimilate እንዲያደርግ ሙከራ ያደርግ ነበር። እና የዛኔ የሚዋጉ fight የሚያደርጉ በእስራኤል ባህል ውስጥ የተገኙ ሰዎች ነበሩ። እና ጦርነቱ በጣም የተለያየ ዙር ነበሩ። Finally ያው ይሄን ለዜውስ ለሚባለው ጣዖት መስዋዕት ካቀረበ በኋላ እነ አንቲዮከስ እነሱን የተቃወሟቸው እነኚህ እነ ጁዳስ መካበስ የመቃቢያን ጦርነትን ያስነሱ ሰዎች ከተነሱ በኋላ የእስራኤል ነፃነት independence ምናምን የተመለሰው። So የዛን ወቅት ለምሳሌ ሞተዋል። በጣም በተደጋገመ በተለያየ ጊዜ በተነሳው ጦርነት የሞቱ ሰዎች ነበሩ። እና ይሄ ቤተ መቅደስን ካነጹ በኋላ፣ እስራኤል independence ሷን ካረጋገጠች በኋላ በእነሱ መካከል ይኖሩ የነበሩ የሃይማኖት መሪዎች በቃ ትንቢት ይነግሯቸው ነበር። እና ይሄ አሁን ለምሳሌ የመቃብያን መጽሐፍት ላይ ምናምን አለ። እና ትንቢቱ ምንድነው? እግዚአብሔር ይፈርዳል፣ አንድ ቀን ይፈርዳል በ pagan nations ላይ፣ እኛን ሊያስጨንቁ እኛን ስርዓታችን ሊበክሉ የሞከሩ pagan nations ላይ ይፈርዳል። ሲፈርድ በእነኚህ ጦርነት የሞቱ ሰዎች ይነሳሉ፣ ትንሣኤን ያገኛሉ ይላል። So ከእግዚአብሔር ፍትህ ጋር እግዚአብሔር ምንድን ነው መሬታቸውና ባህላቸውና ቋንቋቸው የተቀየጠባቸውን በ pagan nations ስርዓታቸው የተበላሸባቸውን ህዝቦች ሊያጸድቅ፣ የእነሱን ጠላት ሊቀጣ፣ ፍትሁን ሊያሰፍን ሲመጣ ትንሣኤ ይሆናል ይላል። ስለዚህ ትንሣኤ ከ restoration ጋር የተጋመደ ነበር ለህዝበ እስራኤል፣ ለ Judaism faith፣ ለ Jewish people፣ ለአይሁዳውያን ህዝቦች። እነኚህ ሰዎች ናቸው እኮ ታዲያ የኢየሱስን ትንሣኤ ከእነኚህ መካከል የሆኑ እንዲህ አይነት world view የነበራቸው ሰዎች ናቸው የኢየሱስን ትንሣኤ የተቀበሉት። Okay, it happened ማለት ነው። Already happened ማለት ነው። It had already happened። ከዛ ደግሞ not yet consummated አለ፣ ይቀጥላል። ግን ይሄ first fruit ነው፣ የመጀመሪያ ነው፣ ለመከሩ የመጀመሪያ ፍሬ ነው። ከዛ ይቀጥላል። ስለዚህ ትንሣኤው ምንድን ነው? Bodily resurrection ነው። እግዚአብሔር ፍትሁን በዚሁ ዓለም ስለሆነ እያደረገ ያለው በእስራኤል መካከል የተፈጸመውን በደል አሕዛብን እየቀጣ ህዝቡን vindicate እያደረገ ከሆነ ፍትህን የሚያረጋግጠው፣ ትንሣኤው ያንን የሚያሳይ ከሆነ bodily resurrection ነው፣ የዚሁ ዓለም ፍትህ ነው ማለት ነው። እና እዚህ መካከል ነው እንግዲህ እነ ጳውሎስ ሰማይ የሚሉ ቃላቶችን ምናምን የሚጠቀሙት። እና በዚሁ theological pattern ውስጥ ነው ሰማይንም መተርጎም ያለብን ማለት ነው። ፊልጵስዩስንም ስናጠና of course የፊልጵስዩስ መጽሐፍም በጣም በቃ አስደናቂ በሆነ መልክ የተጻፈውም ራሱ ጳውሎስ አፍሮዲጡ የሚባል የፊልጵስዩስ ቤተክርስቲያን ውስጥ የነበረ አገልጋይ ከፊልጵስዩስ ቤተክርስቲያን የሆነ ስጦታ ሰብስቦ በታሰረበት ቦታ ሄዶ ካቀረበለት በኋላ ነው። ታስታውሳላችሁ። በቃ ከእናንተ የተላከልኝን ስጦታ ተቀብያለሁ፣ ተሞልቻለሁ፣ እግዚአብሔር እንደ ባለጠግነቱ መጠን የሚያስፈልጋችሁን ይሙላባችሁ ብሎ የሚባርካቸው መጽሐፍ ማለት ነው። Thank you ለማለት ምስጋናን ለማቅረብ ነው ደብዳቤ የሚጽፍላቸው። በሮም colony ውስጥ ያለች ሀገር ናት፣ ከተማ ናት፣ province ናት እና በጣም ብዙ ወታደሮች ያሉባት ናት። Retire ያደረጉ ወታደሮች ያሉባት ከተማ እና እዛ መካከል ነው እንግዲህ ስደት አለ እና ክርስቲያኖች ልዩ ልዩ ደግሞ ችግር ይገጥማቸው ነበር። ከዛ በቤተክርስቲያኒቱ መካከልም ደግሞ some kind of unity ን የሚያበላሽ፣ አንድነትን የሚያበላሹ ነገሮችም happen እያደረጉ የተከሰቱ ነበር። ምዕራፍ 4ን ስናነብ ለምሳሌ በሁለት ሴቶች መካከል ግጭት ተነስቶ ነበረ። ታስታውሳላችሁ አይደል? ስማቸውን ሁሉ ይጠቅሳል፣ እነ ኤዋዲያን እና ሴንጤኪን እያለ እና በቃ በአንድ ሀሳብ እንዲስማሙ ምከራቸው ምናምን እያለ። ምዕራፍ 2 ላይ ትዝ የሚላችሁ በደንብ ትዝ ይላችኋል። የኢየሱስ ክርስቶስን ይሄ ምንድን ነው በጣም ዝቅ ማለት፣ ኬኖሲስ የምንለው፣ ራሱን ባዶ ያደረገበት፣ ከአብ ጋር መተካከል መቀማት እንደሚገባ ነገር ሳይቆጥር የባሪያን መልክ የመሰለበትን ያንን ሁነት በቃ በጣም attractive በሆነ interesting ደስ በሚል በሚመስጥ አይነት መዝሙር የሚያቀርብበት ክፍል ነው። ከጳውሎስ tradition የቀደመ ዝማሬ ነው። በክርስቲያን ማህበር መካከል ይዘመር ነበር ይላሉ የአዲስ ኪዳን አጥኚዎች። Of course ሊሆን ይችላል። በጣም የሚያምር ደስ የሚል ግጥም ነው እና እሱን መካከል ላይ አስቀምጦ ነው ደብዳቤው የሚጽፈው እና በኢየሱስ ታሪክ ውስጥ መግባት ነው። በቃ ይሄኛው ኢየሱስ ታሪክ ውስጥ መግባት ማለት ነው የዳነ ሰው መሆን ማለት። ትንሣኤ ማለት ራሱ ይኸው እዚህ ውስጥ መግባት ነው። መሞት ማለት ይኸው እዚህ ውስጥ መግባት ማለት። እሱ ያለበት present condition እስር ቤት ነው፣ ወህኒ ቤት ተጥሏል። ስለ ወንጌል ነው የተጣለው እና ሁለት ነገር ነው most likely የሚሆነው። አንደኛው ተፈቶ ነፃ ሊወጣ ይችላል፣ ደስ ይለዋል፣ ወንጌልን የበለጠ ያገለግላል። ሁለተኛው ግን execute ሊደረግ ይችላል፣ ሊገደል ይችላል። ግን በቃ ለእኔ ህይወት እኮ ክርስቶስ ነው ይላል እና በሞት ጥቅሜ ነው፣ ባልሞት ደግሞ ብኖር ለእናንተ ነው፣ በቃ እሰራለሁ እና አሁንም የምኖረው ኑሮ በቃ በወደደኝ እና ስለ እኔ ራሱን በሰጠው በኢየሱስ ክርስቶስ ላይ ባለኝ እምነት ነው ይላል። So ይሄንን በሚያብራራበት ይሄንን በሚተነትንበት ክፍል ውስጥ ነው የኢየሱስን ትንሣኤ እና የአማኞችን ትንሣኤ ደግሞ ለማቅረብ የሚሞክረው። በመከራው ሲጸኑ እሱ የሚመክራቸውን አይነት በቃ endurance ሲኖራቸው የሮም system በሚፈትናቸው ሰዓት ክርስቶስን በሚመስል አይነት ይሄ endure የሚያደርግ አይነት personality ሲኖራቸው የክርስቶስ ታሪክ ውስጥ እየገቡ እንደሆነ ይነግራቸዋል። ሲጸኑ ደግሞ በቃ ክቡር ስጋውን የሚመስል አድርጎ እኮ ይለውጠናል። ይኸው የትንሣኤው ምሳሌ እኮ ነው። አሁን እኮ ከፈተናው በላይ እኮ ስትሆኑ የትንሣኤውን ምሳሌ prefigure እኮ እያደረጋችሁ ነው፣ ቅድመ ምሳሌውን እኮ እያሳያችሁ ነው የሚል አይነት ትምህርት ሲያስተምራቸው እናያለን። ፊልጵስዩስንም በዚህ መልኩ ነው ማየት ያለብን I think።
ሌላኛው ከዚሁ ጋር ተዛማጅ የሆኑ አንደኛ ተሰሎንቄ መጽሐፍ ላይ፣ አንደኛ ተሰሎንቄ most likely መጀመሪያ ላይ የተጻፈ መጽሐፍ ሳይሆን አይቀርም። ምናልባት የገላትያ መጽሐፍ 49 አካባቢ ተጽፎ ከሆነ የገላትያ መጽሐፍ ነው የሚቀድመው። ካልሆነ ከጳውሎስ ደብዳቤዎች መካከል ቀድሞ የተጻፈው አንደኛ ተሰሎንቄ ነው ሊሆን የሚችለው። ተሰሎንቄን ታስታውሳላችሁ። እሱም ምዕራፍ 17 ላይ አቴንስ እና ቤሪያ ከመግባቱ አስቀድሞ የገባበት ከተማ ነው። 16 አሁን የጠቀስኩላችሁ የፊልጵስዩስ መጽሐፍ የተጻፈላት የፊልጵስዩስ ከተማ ውስጥ ወንጌልን መስክሮ ከሲላስ ጋር ታስሮ ምናምን የነበረበት አጋጣሚ ነው። ከሱ ከወጣ በኋላ ነው ምዕራፍ 17 የመጀመሪያው ቁጥር ላይ ተሰሎንቄ ከተማ ላይ ሲገባ የምናየው። እና ተሰሎንቄ ከተማ ውስጥ ከገባ በኋላ የተሰሎንቄ ከተማ በጣም በቃ ልዩ ልዩ አማልክትን ምናምን የምታደርግ ከተማ ናት። እና still እሷም በ Roman province ውስጥ ያለች ናት። ዋና ከተማ ናት የመቄዶንያ። እና በቃ በጣም የሆነ የ Roman political system በተለያዩ ሰዎች ላይ ስደት ምናምን የሚያመጣበት አይነት ከተማ ነበር። So እዚህ ከተማ ውስጥ ገብተው ወንጌልን የምስራች ብሎ ይሰብካሉ እና ወንጌል ልባቸውን የከፈቱ ሰዎች ይገኛሉ። በጣም severe የሆነ persecution ይገጥማቸዋል። ትዝ ይላችኋል። ወዲያውኑ ከከተማው የወጡት እና ወዲያው ወደ ከተማው ወጥተው ኢያሶን የሚባል ሰው ቤት ገቡ። እዛም መሸሸግ አልቻሉ ምናምን። እና ትዝ የሚላችሁ ከሆነ ተሰሎንቄ ከተማ ውስጥ ሲገቡ እና ወንጌል ከመሰከሩላቸው በኋላ ስደቱ ሲነሳ የተነሳበት ምክንያት ኢየሱስ የሚባል ሌላ ንጉሥ አለ ብለው የሚናገሩ ሰዎች አሉ የሚል አይነት ክስ ነው የቀረበባቸው። Of course ኢየሱስ ነግሷል የሚል ስለሆነ ራሱ ምስክርነታቸው ኢየሱስ ትንሣኤ፣ ሞት፣ ወንጌሉ ማዕከላዊ መልእክቱ ያ ስለሆነ እና ወደ ቤሪያ ከተማ ነው የገቡት ያንን ጥለው። እና ጥቂት ጊዜ ከቆዩ በኋላ ከተሰሎንቄ ከተማ ወጥተው ወዲያው ይሰማሉ እዛ ከተማ ውስጥ ይኖሩ የነበሩ ሰዎች በጣም ከባድ የሆነ እንግልት፣ ከባድ የሆነ ፈተና እየገጠማቸው እንደሆነ። ያ ብቻ አይደለም፣ እነሱ መካከል የሞቱ ሰዎች አሉ እና በጣም በሀዘን ልባቸው ተወርሷል። እና በጣም እነሱ ያስቡት የነበረው parousia የኢየሱስ መገለጥ በጣም imminent እንደሆነ፣ በጣም ቅርብ እንደሆነ ያስቡ ነበር። እና የሞቱ ሰዎች በእኛ መካከል አማኝ ሆነው ይህንን ሁሉ persecution endure አድርገው ቆይተው የሞቱ ሰዎች most likely ምናልባት በስርዓቱ እንትን ጭቆና እና የሚደርስባቸው ግፍ ያመጣው ሳይሆን አይቀርም ራሱ መገደል፣ የሞቱትም በዚሁ ስርዓት እጅ ተሰጥተው ሳይሆን አይቀርም እንግዲህ አንዱ ግምት። እና እንደዚህ እንዲህ አይነት የሞቱ ሰዎች በእነሱ መካከል ተገኝተዋል እና እያዘኑ ነው። እና ይሄም ወሬ እንግዲህ ደርሷል ጳውሎስ እና ደብዳቤውን ይጽፋል ከስልዋኖስ ጋር ሆኖ፣ ምናልባት ሲላስ ሳይሆን አይቀርም። እና በቃ በጣም ልዩ ልዩ ነገር ይነግራቸዋል ከኢየሱስ ትንሣኤ አንጻር በጣም ብዙ ብዙ ነገር። አንደኛ እንግዲህ ያመሰግናችኋል። አሁንም ድረስ persevere እያደረጋችሁ ነው። አሁንም እየጸናችሁ ነው። ይህንን ሁሉ መከራ እናንተ ከጣዖታት ፊታችሁን ዘወር አድርጋችሁ ወደ ኢየሱስ መጥታችኋል። ይህ አስደናቂ ነው። በዚህ አማካኝነት ስለ እናንተ እግዚአብሔርን አመሰግናለሁ ይላል። ከዛ ደግሞ በቃ በአማኞች መካከል ደግሞ ሊገለጥ የሚገባው ethics፣ መታየት ያለበት ራሱ ethical implication ምንድን ነው? በጣም በቃ ራሳቸውን የሚገዙ፣ በጣም በትዕግስት የተሞሉ፣ ክርስቶስን የሚመስሉ እንዲሆኑ ይነግራቸዋል። እና እዚያ መካከል ለምሳሌ sexual ethics ንም ያነሳል። ምዕራፍ 4 እዚህ ይላቸዋል። ማንም እንዳያታላችሁ ይላል። በቃ የሚጥል እንዲህ አይነት ስርዓትን እንዲህ አይነት ethics ን የሚጥል፣ የሚተው፣ reject የሚያደርግ ሰውን የጣለ አይደለም። ይልቁን መንፈስ ቅዱስን በእናንተ እንዲኖር የሰጠውን እግዚአብሔርን ነው እንጂ reject ያደረገው ይላል። ስለዚህ ራሱ በክርስቶስ በትንሣኤው አምላክ ማመን መዳን፣ የክርስቶስ ማህበር አባል መሆን እንዲህ አይነት external persecution ኦችን endure ማድረግ ብቻ ሳይሆን ራሱ sexual desire ንም እኮ ራስን ገዝቶ ማሸነፍ ነው እና እንዳትጥሉ፣ reject እንዳታደርጉ ይህን የእግዚአብሔር ስርዓት እያላቸው በጣም ሲያስጠነቅቃቸው እግዚአብሔር ስለዚህ ጉዳይ ይቀጣል እና በቃ እግዚአብሔር የሚተው አይደለም፣ ይቀጣል። ራሱን መጣል እኮ ነው። መንፈስ ቅዱስን በእናንተ ሰጥቷል፣ ያንን ስጦታውን መጣል ነው ብሎ sexual ethics ኣቸውንም ደግሞ በደንብ የክርስቶስን ምሳሌ መካከል ላይ አስቀምጦ በደንብ ሲያስተምራቸው እናያለን። በዛው tone ነው መጥቶ በቃ በእናንተ መካከል ስለሞቱ ሰዎች እያዘናችሁ እንደሆነ አውቃለሁ እና በጌታ የሞቱ ሰዎች እኮ በጌታ ነው ያንቀላፉት፣ ይነሳሉ ጌታ ሲመጣ ይላል። እና ጌታ ሲመጣ ይነሳሉ እና በመላእክት አለቃ በእግዚአብሔር መለከት ይገለጣል፣ እሱ ራሱ ይወርዳል ከሰማይ። እኛም ሕያዋን የምንቀር በቃ የሞቱትን አንቀድምም፣ ግን እሱን በአየር እንቀበላለን ይላል። እና በጣም አንድ በመጽሐፍ ቅዱስ linguistic studies ውስጥ የቋንቋ ጥናት ውስጥ አንድ እንትን አለ፣ concordism ይባላል። Concordism ማለት ቅድም ያልኳችሁ ማለት ነው። በእኛ ዘመን ያለን ቋንቋ በዛ ዘመን ባለ ቋንቋ category ውስጥ ከቶ ማንበብ ማለት ነው። ልክ ቅድም እንዳልኳችሁ አሁን ሰማይ የሚለው የእኛ ዘመን ሌላ category ውስጥ ያለ ነው። በእነሱ ዘመን ሰማይ ሌላ ነገር ነው። ስለዚህ የእኛን ዘመን ሰማይ ይዘን ሰማይ የተባሉ text ኦችን በእኛ ዘመን ሰማይ ትርጓሜ ማንበብ ማለት ነው። So ልክ በዛው አይነት መልኩ አሁን አንደኛ ተሰሎንቄ ምዕራፍ 4ን ስናነብ በ concordism በጣም sense ይሰጣል አይደል? በጣም ይሄ በተለይ ከ rapture theology ጋር፣ ከመነጠቅ ጋር፣ ወደ ላይ ከመሄድ ጋር፣ escape ከማምለጥ ጋር፣ በቃ የጠፋውን ዓለም ትተን እንሄዳለን ሌላ አዲስ አለ ምናምን ከሚል ቴዎሎጂ ጋር በጣም የሚገጥም ይመስላል። ግን እንደዛ አይደለም fact ኡ። አንደኛ ነገር ጳውሎስን ቅድም ከዚህ በፊት ስናይ እንደነበረው የጳውሎስ ቴዎሎጂ ውስጥ እንዲህ አይነት አስተሳሰብ የለም። የእግዚአብሔር ፍትህ የሚፈጸመው ራሱ በፈጠረው good creation ውስጥ ነው። ያንን pervert ያደረገው ኃጢአት ተቀጥቶ እግዚአብሔር restore ያደርጋል የፈጠረውን መልካም ዓለም የሚል ቴዎሎጂ ነው የነበረው በአይሁድ ሕዝብም በመጀመሪያው የኪዳኑ ሕዝብ መካከል። አዲስ ኪዳንም ያንን ነው የሚነግረን። ቅድም ስነጋገር የነበረውም እውነት ያንን ነው የሚያመላክተው። እዚህም ክፍል ላይ በዛ መስመር ሊታይ የሚችል ነው። ግን description አለ። በጣም የሚገርም የሆነ በጣም ደስ የሚል interesting የሆነ የጳውሎስ አጻጻፍ ውስጥ ጳውሎስ የተጠቀመው የሆነ some kind of የሆነ የ Greco Roman description አለ። Greco Roman world view ን ወይም political system ን into consideration ከግንዛቤ ውስጥ የከተተ ገለጻ አለ። እና ለምሳሌ እዛ ውስጥ አንድ የምናገኘው የሮም ስርዓተ መንግስት ውስጥ አንዱን province ይመራ የነበረ ንጉስ ወይ ደግሞ የሮምን ስርዓት ይመራ የነበረ province፣ ሮም በጣም ትልቅ ስርዓተ መንግስት ነው ታውቃላችሁ። በጣም ብዙ ብዙ province ኦች አሉ። ተሰሎንቄ ከተማን ለምሳሌ ሊጎበኝ ከፈለገ ወደ ተሰሎንቄ ከተማ ይመጣል እና በመለከት ነው በቃ የሚመጣው። መለከት እያስነፋ እየተነገረ እና እየመጣ ነው ገዢው ንጉሱ እያለ ይመጣል። ስለዚህ ለዛ ክብር ለሚገባው ንጉስ፣ ላሸነፈው እና ስርዓተ መንግስቱን ለተቆጣጠረው ለዛ ንጉስ ክብር ከመስጠት አኳያ ህዝቡ እዛ ተሰሎንቄ ከተማ ውስጥ የሚኖረው ህዝብ ከከተማው ይወጣል ማለት ነው። በነቂስ በቃ ይወጣና ከከተማው ውጪ ተቀብሎት ወደ ከተማው ግን ይዞት ይመጣል። Visit ሊያደርግ የመጣው ከተማውን ስለሆነ ማለት ነው። እና እንደዚህ አይነት system ነበረ። Imperial visit ይባላል፣ royal visit ይባላል። እና ንጉሳዊ ጉብኝት ይካሄድ ነበር። የተለያዩ province ኦችን ይጎበኙ ነበር። በዚሁ አይነት የ political system ውስጥ በሚታወቅ አንድ context ነው ጳውሎስ የኢየሱስን መምጣት የሚናገረው። ስለዚህ ኢየሱስ ልክ እንደ ንጉስ ስለሆነ of course ልክ ነው። ለተሰሎንቄ ከተማ ክርስቲያኖች የነገራቸው ኢየሱስ ነግሷል የሚለውን የምስራች ነው። Royal proclamation ነው። የእግዚአብሔር መንግስት የወንጌል ቃል፣ የወንጌል መልእክት። ቅድም እንዳልኳችሁ ሐዋርያ ሥራ ምዕራፍ 17 ላይ አንደኛውም ዋነኛው ምክንያት ወደ ወህኒ እንዲጣሉ ምናምን ፍርድ ምንድን ነው ስደት ያስነሳባቸውና ጳውሎስ ላይ ኢየሱስ የሚባል ሌላ ንጉስ መጥቷል ብሎ ይናገራሉ የሚል ክስ ነው። ስለዚህ የኢየሱስን መምጣት እንደ royal visit በዛ ምሳሌ በዛ ሞዴል ውስጥ ከቶት ነው የሚያቀርበው። እና of course ደግሞ ልክም ነው። አንድ በዛ ወቅት የነበረ ጸሐፊ ለዛን ወቅት ለነበረ አንባቢ በእነሱ ወቅት የነበረን world view ተጠቅሞ፣ በእነሱ ወቅት የነበረን የአጻጻፍ ስርዓት ተጠቅሞ፣ በእነሱ ወቅት የነበረውን political ስርዓት ተጠቅሞ፣ የእነሱ knowledge ተጠቅሞ ነው ሊጽፍ የሚችለው። እና ጳውሎስ ያንን ተጠቅሞ ነው የጻፈው። እና የኢየሱስንም መምጣት በዛ መልኩ ነው ሲያስቀምጥልን የምናየው። I think የእነኝህን text ኦች በራሳቸው ቋንቋ እንዲናገሩ ከፈቀድንላቸው እና የጳውሎስን ቴዎሎጂ ደግሞ በደንብ አድርገን ከ text ኦች ውስጥ ልከኛ በሆነ መንገድ ለማጥናት ሞክረን ካወጣን I think በጣም አስቸጋሪ አይሆንም። ተስፋ ምንድን ነው? ለእግዚአብሔር ሕዝብ እግዚአብሔር ለሕዝቡ የሰጠው ተስፋ ምን ይመስላል? Eschatology ምንድን ነው? ነገረ ፍጻሜ ተስፋችን ምን ይመስላል የሚለውን ለማግኘት አይቸግረንም። በጣም ጠቅለል ለማድረግ ጳውሎስ በልዩ ልዩ ደብዳቤዎች ውስጥ ለማንጸባረቅ የሞከረው በብሉይ ኪዳን ሕዝብ እና በዛ ታሪክ ውስጥ ከተገለጠው የተስፋ nature ወይም ተፈጥሮ የተለየ አይደለም፣ ተመሳሳይ ነገር ነው። እና ተስፋ ተነጥሎ የሚታይ ከሰው ልጆች ታሪክ ውስጥ የወጣ ወደፊት የሆነ በታሪክ አጋጣሚ የሚመጣ አስደናቂ ክስተት ብቻ ሳይሆን ዛሬን ደግሞ እንድንኖር shape የሚያደርገን ነው። ስለዚህ የምንጠብቀው ተስፋ የምናደርገው ነገር ዛሬ የምንኖርለትን ነገር shape የሚያደርግ የሚነካ ነው። ለዛ ነው ጽኑ። ለምን? ጌታችን ጸንቷል፣ ጌታችን ጸንቷል። በሞት ውስጥ ነው ያለፈው እና ሞቶ ነው እኮ ትንሣኤው የመጣው፣ የሞት ውጤት ነው። በሞት ውስጥ ነው እኮ ትንሣኤው የመጣው። ስለዚህ ለእናንተም የተጠበቀላችሁ የትንሣኤ ቀጠሮ አለ እና ዛሬ በቃ ራስን በመግደል፣ በየዕለቱ በመሞት፣ አንደኛ ቆሮንቶስ ምዕራፍ 15። ለዛ ነው እኮ በየዕለቱ መሞቱ ይላል ጳውሎስ። እና በ persecution ውስጥ በማለፍ፣ በመከራ ውስጥ በማለፍ faithful መሆን፣ loyal መሆን ለክርስቶስ ወንጌል፣ ለዛ እውነት የክርስቶስ ምሳሌ መሆን የተስፋውን መያዣ ማሳያ ነው እና ተስፋው ቀጥ ባለ መስመር የሚታይ ነው። ዛሬን የሚነካ ነው። What we hope for shapes what we live for ማለት ነው። እና የምንጠብቀው ተስፋ የምናደርገው ነገር ዛሬ የምንኖርለትን ኑሮ shape ያደርጋል፣ ቅርጽ ይሰጣል የሚል ነው በጳውሎስ ቴዎሎጂ ውስጥ የምናገኘው የተስፋ ትምህርት። እና እንደዛ ማለት እንችላለን። እግዚአብሔር ይባርካችሁ። እኔ ጨርሻለሁ።
Thank you ኤሚ፣ እግዚአብሔር አብዝቶ ይባርክ። በጣም በደንብ በሚገናኝ መልኩ የጳውሎስን ቴዎሎጂ በደንብ በ text ኦች ውስጥ ደግሞ እንዴት እንደተራመደ ወይንም በደንብ እንዴት present እንደተደረገ I think perfectly ነው ኤሚ ያስቀመጠልን። Intentionally ነው text ኦቹንም እንድናይ ያሰብነው። ምክንያቱም ዝም ብሎ here and there ያለ ቴዎሎጂ ብቻ ሳይሆን የምር የምር text ኦቹ ውስጥም ጳውሎስ እንዴት present እንዳደረገው ይህንን ተስፋ፣ ይህንን የመታደስ ፍጥረት የመታደስ ኪዳኑ የመታደስ ነገርን በቃ በጣም በሚደንቅ ሁኔታ ነው ጳውሎስ present ያደረገው በጽሁፎች ውስጥ። ኤሚ ጌታ አብዝቶ ይባርክ። በጣም በጣም ደስ በሚል ሁኔታ ነው ያቀረብክልን። ተባረክ፣ እግዚአብሔር ይባርክህ። I think ጥያቄዎችን የተወሰነ እናንሳና እንቀጥላለን። ምናልባት ጥያቄ ያላችሁ ሰዎች ካላችሁ ጥያቄ እንድታቀርቡ እድል ሰጣለሁ። I think ዳኒ አንድ ጥያቄ ልኮልኛል በውስጥ መስመር ለኤሚ። ኤሚ፣ በአይሁዶች eschatological hope ውስጥ dogmatic universalism ወይንም ደግሞ በሌላኛው extreme eternal torment ነበረ ወይ የሚልን ጥያቄ አንስቷል። ብዙ ያው የኛ እንትን ከ Augustinian ስለሆነ ብዙ ከ eternal torment ጋር እኛ እንጠጋጋለን ይመስላል እና ግን በአዲስ ኪዳንስ ምን አይነት በእነዚህ በጽሁፎች ምን አይነት እይታ አለ? በጳውሎስ ጽሁፎችም በሐዋርያው ጳውሎስ ጽሁፎችም በጴጥሮስ ጽሁፎችም ላይ ምን ምን አይነት እይታ አለ? ኤንቲ ራይትንም ሳነብ Surprised by Hope ላይ ሁለቱም ልክ እንዳልሆኑ አድርጎ እንደውም የ purgatory possibility ዎችንም አይነት አድርጎ ይናገራል። ያው የ Surprised by Hope ላይ እና dogmatic universalism ነው ወይንስ eternal torment ነው በአይሁድ eschatology ውስጥ ያለው የሚለውን እስኪ reflect አድርግ። ሌሎቻችሁ ጥያቄ ካላችሁ መጠየቅ፣ reflect ማድረግ ይቻላል። ኤሚ ወደ አንተ።
እሺ፣ አዎ፣ I think ጥሩ ጥያቄ ነው። እኔ የአይሁድ eschatology ላይ በተለይ አሁን ለምሳሌ እኛ በጣም ረጅም ዓመት የክርስትና እምነት በጣም በቃ እንዴት ነው ብዙ ታሪኮችን አልፎ ልክ እኛ ዘመን ከደረሰ በኋላ eschatology ራሱ እንዴት ነው በጣም diversified eschatological አተያይ አይደል ያለን፣ በጣም ብዙ ነው። እንግዲህ diversity ው ራሱ በጣም ብዙ ነው። ወደፊት ምን ይሆናል ምናምን ስንል heaven hell ምናምን እያልን በቃ የምንተነትናቸው በጣም ብዙ ነገሮች አሉ። I don't think በተለይ ብሉይ ኪዳንን ብናጠና የእስራኤል ተስፋ ውስጥ እንዲህ አይነት ነገሮችን እናገኛለን ብዬ አላስብም። ምክንያቱም የራሱ የ eternal torment መደረግ፣ eternally tormented መሆን ምናምን እንግዲህ ካልተሳሳትኩ በጣም ዘግይቶ የመጣ አስተሳሰብ ምናምን ነው። የአይሁድ የተስፋ አጠባበቅ ውስጥ ቅድም እንደተባባልነው የእነሱ ምድር መታደስ፣ የእስራኤል መታደስ፣ powerful nation መሆን፣ የእግዚአብሔር መንግስት መመስረት ምናምን እነኚህ በጣም sensible የሚሆኑት ራሱ ለአባቶችም ለእግዚአብሔር ቀድሞ የሚሰጣቸውን ተስፋ ያንን ተስፋ ሲጠብቁ blessing ኡ እዚሁ ምድራዊ እንደሆነ ምናምን ነበር የሚያስቡት። ተስፋው ምድራዊ ነው። ከዛ ካልሆነ ደግሞ ሞት ነው። በቃ ሞት ደግሞ እንደውም በጣም ብዙ ጊዜ interchangeably ሲኦል ከሚለው ቃል ጋር እንትን ሲል ነው ሲጠቀስ ምናምን ምንድን ነው interchangeably ሲቀርብ ነው የምናየው። እና በጣም formulate በተደረገ መንገድ eternal torment ምናምን የሚባል theology I don't think ማግኘት የምንችል አይመስለኝም። ቀደም ስንነጋገር አሁን resurrection ም እኮ አንደኛው እንግዲህ እኔ አምናለሁ resurrection በ Judaism faith ውስጥ ነበረ የሚል እምነት ነው ያለኝ። አይ የለም በፍጹም Jewish ኦች እንደዛ አያስቡም፣ ወይም ደግሞ የእስራኤል Bible resurrection ን እንደዛ እንትን አይልም፣ ምንድን ነው አይጠቁምም። የክርስቲያን outrightly የክርስቲያን እንትን ነው፣ የክርስቲያን ቴዎሎጂ ነው resurrection የሚል አይነት አተያይ ያላቸውም ሰዎች በጣም ስለሚቸገሩ ነው። የብሉይ ኪዳን መጽሐፍ ውስጥ ቅድም እንደተባባልነው በጣም prevalent ሆኖ አይደለም የምናገኘው አይደል? እዚህም እዛም ምናምን አናገኝም። በቃ eschatology ምናምን ሲባል በቃ የሰው ልጅ ምን ይሆናል ምናምን በሚል አይነት መንገድ አይደለም። ራሱ የነቢያቱም የተስፋ ጥቆማ ከእስራኤል ሕዝብ ጋር በጣም የተጋመደ ነው። በቃ የመቅደስ ስርዓት መታደስ፣ የመቅደሱ rebuild መደረግ፣ በቃ የእግዚአብሔር ክብር በሕዝቡ መካከል እንደገና መገለጥ፣ እስራኤል powerful ሆና መውጣት፣ እንደዛ እንደዛ አይነት ነገሮች ግን አሉ። ለምሳሌ አሁን resurrection የሚጠቁሙ of course ቅድም እንዳየነው አንደኛው እኮ በ exile and restoration pattern ውስጥ ነው የኢየሱስን ሞትና ትንሣኤ ማየት ያለብን የምንለውም exile and restoration pattern ውስጥ resurrection አለ የሚል claim ስላለ ነው። እንደዛ ካልሆነ ልክ አይሆንም። የነ ሕዝቅኤልንም ምናምን በቃ የእስራኤል ሕዝብ ወደ ግዞት ሄዷል፣ ተመልሶ መምጣቱን ብቻ ነው እነኛ የደረቁ አጥንቶች እነሱ መለምለማቸውን የሚተነብየው፣ ስለ እነሱ የሚናገረው ትንቢት የሚያሳየው በቃ እነሱ መለምለማቸውን ብቻ ነው። ያ ደግሞ በቃ የሚናገረው የእስራኤል ሕዝብ ከግዞት መመለሱን ብቻ ነው የሚል አይነት claim ነው የሚኖረን። ግን I don't think እንደዛ አይመስለኝም። በጣም እየተሟላ flourish እያደረገ እየደመቀ እየጨመረ ብርሃኑ ምናምን ሲመጣ እናያለን progressively እያደገ እንጂ በእስራኤል ታሪክ ውስጥ resurrection ነበረ። ተስፋን የሚረዱበት መንገድ ውስጥ እንደዛ ከሞት መነሳት አለ። ከ justice ጋር የተሳሰረ ነው። ቅድም እንዳልኳችሁ Second Temple ላይም በደንብ ጨምሯል፣ እንትኑ ቦግ ብሏል። እንደዛ ግን የእኛን theological ይሄ በጣም diversity ውስጥ ያሉትን የተለያዩ theological አተያዮችን ወደ text ኣቸው ይዘን ከሄድን አስቸጋሪ ነው የሚሆነው። እንግዲህ እኔ primarily የ Old Testament አጥኚ ባልሆንም Old Testament ላይ I don't think እንደዛ አልገጠመኝም። የ eternal torment እና ከዛ universal salvation የሚባል አይነት theological formulation ያላቸው አይመስለኝም። እስራኤል ራሳቸውን የሚረዱበት መነጽር ጋር self understanding ኣቸው ጋር የተጋመደው ቴዎሎጂ የእስራኤል መታደስ ነው፣ restored መሆን ነው። እንግዲህ የአምልኮ ስርዓታቸውም እንደገና አዲስ ሆኖ መውጣት ነው እና የእግዚአብሔርን ፍትህ ማረጋገጥ ማግኘት ነው እንጂ አይመስለኝም። እንደዛ ብዬ ነው መመለስ የምችለው። በጣም later day በክርስትናም ራሱ በጣም ብዙ ከቆየ በኋላ የመጡ theological ውጤቶች ናቸው፣ theological formulations ናቸው ብዬ ነው የማስበው። ዳኒ እንግዲህ።
አይ ወሳኝ ነው፣ በጣም ወሳኝ ነው። ምናልባት እኔ አንድ reflect እንድታደርግበት የምፈልገው ነገር ከጳውሎስ ከመንፈስ መሰጠትም ጋር የእግዚአብሔር መንፈስ መሰጠቱንም አንድ የተስፋው ፍጻሜ እንደሆነ አድርጎ በተደጋጋሚ ያቀርባል እና እሱንስ የመንፈሱ መሰጠትን ኪዳኑ መፈጸሙን ማመልከቱን በክርስቶስ even የክርስቶስ ሞትና ትንሣኤም በተለይ ትንሣኤውን እንደ በኩር የክርስቶስን ሲያደርግ በመንፈስ ቅዱስ መፈጸሙን አበክሮ ይናገራል እና ከእሱስ ጋር እንዴት እንመለከታለን? ምክንያቱም አንደኛው continuity ያለውን ያክል አንደኛው discontinuity it seems monotheistic የሆነውን የአይሁዳውያን የተስፋና የ self imagination፣ ይሄ cardinal theology አሁን ደግሞ በ Trinitarian በሚመስል መንገድ present የማድረግ ነገር አለ። I know economic Trinity ምናምን እንደዚህ አይነት detail ውስጥ ለመግባት ሳይሆን በእግዚአብሔር ተስፋ ውስጥ የመንፈስ ቅዱስ መሰጠትን ታላቅ ቦታ የሚሰጠው አለ እና even በትንሣኤውም በኢየሱስ ክርስቶስ ትንሣኤም ውስጥ በጣም ታላቅ ቦታ ሰጥቶት እንመለከታለን። So አንደኛው እሱን እንዴት ትንሽ እሱም ላይ የሆነ ነገር reflect ብታደረግ ለማለት ነው። ሁለተኛ አንደኛ ቆሮንቶስ 15 ላይ I think የጳውሎስ ረዥሙና የተጠቀጠቀ ሙግት የቀረበበት ክፍል ይመስለኛል እና በጣም ረዥም ነው። በጣም ከአንደኛው argument ወደ አንደኛው በደንብ flow ባለው በተጠቀጠቀ በደንብ packed በሆነ መንገድ ነው የሚሄደው እና ከዘፍጥረት ጋር ማገናኘት እንችላለን ወይ የሚልን I think N.T. Wright እንደዛ አገናኝቶ አንድ መጽሐፍ ላይ እንደዛ እንዳነበብኩ አስታውሳለሁ። ዘፍጥረት ከ1 እስከ 3 እሱን ከኢየሱስ አንጻር ሞት በአንድ ሰው በኩል እንደገባ፣ እንዲሁ በአዳም ሁሉ እንደሞተ፣ በመሲሁ ሁሉ ሕያው እንደሚሆን፣ በመሲሁ በኩል ሁሉ አዲስ ፍጥረት እንደሚሆን አይነት እሱን ከዘፍጥረት ጋር ማገናኘት እንችላለን ወይ? Creation ወደ new creation መምጣቱን አድርገን ማየት እንችላለን ወይ? ስለ እንትን የተናገርከው ነገር ስላለ ማለት ነው። ይሄ ቅድም ታላቁን ይሄ reverse እያደረገ እንደሆነ ሞትንና ኃጢአትን ይሄ problem of evil የምንለውን እግዚአብሔር deal እንዳደረገ በመሲሁ፣ ከዛ በሱ ደግሞ ተካፋይ እንደምንሆን፣ እኩይ ድል በተነሳበት እንደምንካፈል የተናገርክበት አለ እና ሁለቱን እስኪ reflect ታደርግ ዘንድ ወደ አንተ ኤሚ። ውሃ መጠጫም ጊዜ አልሰጠንህም መቼም።
ችግር የለውም። እሺ፣ የመጀመሪያው የአንድ እንትን አለ፣ የጎርደን ፊ ታውቁታላችሁ፣ የአዲስ ኪዳን አጥኚ ነው። Paul the Spirit in the People of God የሚል መጽሐፍ አለ። በጣም ቆንጆ መጽሐፍ ነው። እዛ ላይ የአዲስ ኪዳን ዘመን ከመምጣቱ አስቀድሞ ያለው የ Second Temple period ላይ የነበረው የእስራኤል ሕዝብ ጩኸት መንፈስህ መቼ ነው የሚመጣው የሚል ነው። ያው ፔንቴኮስታል ነው ጎርደን ፊ ታውቃላችሁ። እና በጣም ነው የመንፈስ ቅዱስ ስራን በጣም highlight አድርጎ እንትን የሚለው የሚከራከረው እና የእስራኤል ሕዝብ እንትን ይሄ አጠባበቅ eschatological hope ኣቸው ራሱ ከመንፈስ ቅዱስ መምጣት ጋር የተዛመደ ነው። በቃ በፊት ለምሳሌ የእግዚአብሔር መኖሪያ ይሄ ሩሃ የሚባለውን የእግዚአብሔር መንፈስ presence ማደሪያውን በህዝቡ መካከል ማድረጉን በደንብ ያሳዩልን። ለምሳሌ ዳሱ ሲሰራ፣ የመገናኛው ድንኳን ሲሰራ ምናምን እነ ባስልኤል ከሰሩት በኋላ ካለቀ በኋላ ትዝ ይላችኋል፣ ካህናት ገብተው ሲያመልኩ መቆም አቃታቸው ምናምን ወደቁ ይላል። ያንኑ ተመሳሳይ pattern አንደኛ ነገስት ምዕራፍ 8 ላይ ይመስለኛል የሰለሞን ቤተ መቅደስ ተሰርቶ ሲያልቅ ካህናቶች ገብተው ወድቀዋል ምናምን፣ ማምለክ ሁሉ አቅቷቸው ምናምን፣ ማገልገል አቅቷቸው፣ serve ማድረግ አቅቷቸው ምናምን ይላል። የእግዚአብሔር presence በጣም ሻካይና የሚባለው በ Old Testament በጣም glorious ነበረ ምናምን እና በተራራ ላይ የተገለጠውን በኋላ ላይ በአዲስ ኪዳን ዕብራውያን መጽሐፍ ምዕራፍ 11 ነው አይደል የሚያነሳው፣ የእሱን እንትን ይላል። ምንድን ነው እሱን ነው በደንብ በዛ pattern ውስጥ ነው ያለው። ምንድን ነው ተራራ ላይ በቃ እንስሳ እንኳን ቢወጣ ተወግሮ ይሙት የሚለውን እሱን ሲያነሳልን እናስታውሳለን። የዕብራውያን መጽሐፍ ጸሐፊ በዛ አይነት pattern ውስጥ ነው ያለው። ቤተ መቅደስ ውስጥ የሚገለጥ የነበረው በህዝቡ መካከል ይታይ የነበረው የእግዚአብሔር presence በጣም አስደናቂ ነበረ። ግን ከምርኮ ሲመለሱ ቤተ መቅደሱን ሰርተው ጨርሰውት የታለ እግዚአብሔር ምናምን ሲሉ ነቢያቶቻቸው የበለጠ attractive የሆነ ዘመን እንደሚመጣ ነው የሚነግሯቸው። ግን actually የሆነው actual ነገሩ ግን እንደዛ አይደለም። የለም ራሱ በአባቶቻቸው ዘመን የሚያውቁት እንኳን አይደለም የእግዚአብሔር presence እና ግን በፊት ከምታውቁት ክብር የበለጠ ክብር ደግሞ ይመጣል ምናምን ይሏቸዋል። ግን በቃ actually እንደዛ ደግሞ አይደለም እና ትንቢት ብቻ ነው የሚሰጣቸው። ግን በህዝቡ መካከል የሆነ depressed የሆነ ያዘነ ተስፋ የቆረጠ ይመስል ግን መቼ ነው የሚሆን የሚመጣው የሚል አይነት ጥበቃ ነበር የነበራቸው ይላል ጎርደን ፊ። ስለዚህ ከራሱ Second Temple period ላይ የነበረውን expectation ከመንፈስ ቅዱስ አንጻር ነው ማየት ያለብን የሚል አይነት ክርክር ነው የሚያቀርበው እና እንትን ላይ አዲስ ኪዳን ላይ የሐዋርያት ሥራ ምዕራፍ 2 ላይ መንፈስ ቅዱስ ሲወርድ አንተ ባልከው በዚህ Trinitarian በሆነ መንገድ ነው ጴጥሮስ ተነስቶ ምስክርነቱን ሲያቀርብ የሚናገረው። እንደኛ ከተለያየ አካባቢ የመጡ ሰዎች እንደኛ በተቀመጥን በምንኖርበት ሀገር የምንናገረውን ቋንቋ ነው እኮ እነኚህ ሰዎች በራሳችን ቋንቋ የእግዚአብሔርን ድንቅ ስራ እየተናገሩ ነው እና ጉሽ ወይን ጠጅ ሳይጠጡ አይቀሩም ምናምን ይላሉ። እና ጴጥሮስ ተነስቶ አይ ከገና እኮ ሶስተኛው ሰዓት ነው፣ እንዴት ነው ጉሽ ወይን ጠጅ ጠጥታችኋል ምናምን የምትሉት? ይሄ እኮ ለአባቶች የተሰጠ ተስፋ ነው በመጽሐፍ እና በኢዩኤል እኮ ይሄን ተናግሯል። በዘመን መጨረሻ ይሆናል ብሎ በወንዶችና በሴቶች ልጆቼ ላይ ከመንፈሴ አፈሳለሁ ብሏል። እና ይሄ ነው የሆነው። ይሄ ደግሞ የሆነው እናንተ አሳልፋችሁ የሰጣችሁት እና ሊፈታው ቆርጦ ሳለ በጲላጦስ ፊት የካዳችሁት ኢየሱስ እሱን እግዚአብሔር የሞትን ጣር አጥፍቶ አስነሳው። ከዛ ወደ ላይ ከፍ ከፍ አለ። ከላይ ካለበት ነው እኮ ያፈሰሰው። The outpouring of Holy Spirit ራሱ ከ resurrection ጋር የተያያዘ ነው። Resurrected Messiah ነው ያንን እኮ ያመጣው actuate ያደረገው። ታስታውሳላችሁ። የአዲስ ኪዳን የሐዋርያት ስራ አንደኛው የሐዋርያት ስራ መጽሐፍ አጥኚዎች አንደኛው እንትናቸው ክርክራቸው አይ መሆን ያለበት ራሱ ስሙ እኮ work of Jesus በመንፈሱ በኩል ነው መባል ያለበት እንጂ የሐዋርያት ስራማ አይደለም። Character ኦቹ ሐዋርያቱ ቢሆኑም attribute የሚደረገው ለኢየሱስ ነው። ኢየሱስ ሰራው ነው። መንፈስ ቅዱሱን መንፈሱን ራሱ ያፈሰሰው የትንሣኤው ጌታ ነው እና የትንሣኤው እውን እንደሆነ ማረጋገጫው ራሱ የመንፈሱ መፍሰስ ነው። በህዝቡ መካከል መንፈሱ ፈሰሰ፣ outpouring of Holy Spirit የሚል ነው። So በጣም eschatological hope ኣቸው ውስጥ በጣም የተቆለፈ በጣም የተገናኘ inextricably linked የሆነ የተያያዘ ነው። ላይነጣጠል የተጋመደ ነገር ነው እና በጳውሎስ ደግሞ የፍጥረት ዓለም መለወጥ ውስጥ transformation ውስጥ ያንን አይደል የምናገኘው። ሮሜ መጽሐፍ ምዕራፍ 8 እኮ አንደኛው የመንፈስ ቅዱስ passage ነው እኮ አይደል? ጳውሎስ ቅድም አሁን ሐዋርያ ምንድን ነው አንደኛ ቆሮንቶስ ምዕራፍ 15ን ስትናገር ነበር እንዴት የጳውሎስ የ resurrection እንትን extensive የሆነ argument አንደኛ ቆሮንቶስ 15 ላይ እንደተገለጠ ልክ በዛው አይነት መልኩ መንፈስ ቅዱስንና የመንፈስ ቅዱስ ስራን የት እንፈልግ ቢባል እንደ ሮሜ ምዕራፍ 8 extensive argument አናገኝም። እዛ ውስጥ ምን ነው የምናገኘው? ትንሣኤ አለ፣ የኢየሱስ መነሳት፣ ደግሞ የአማኞች ደግሞ መነሳት ደግሞ አለ፣ የስጋ bodily resurrection አለ። የሰው ልጆች የእግዚአብሔር ልጆች መነሳትን የእግዚአብሔር ልጆች መገለጥ ይጠብቃል ይላል። ፍጥረት በአጠቃላይ የእነሱ የፍጥረት ዓለሙ created order transformation ከእግዚአብሔር ልጆች መለወጥ ጋር መነሳት ጋር ትንሣኤ ጋር የተያያዘ ስለሆነ ማለት ይሄ የሚሆነው በምንድን ነው? በመንፈስ ቅዱስ ነው። ስለዚህ የመንፈስ ቅዱስ መምጣት በአዲስ ኪዳን ጸሐፊዎች በነ ጳውሎስም በሐዋርያቱም በብሉይ ኪዳን ሕዝብም ደግሞ በጥበቃ ውስጥ በጣም eschatological hope ውስጥ የተቆለፈ የተገናኘ የተቆራኘ ነገር ነው እና የ Holy Spirit ን outpouring of Holy Spirit ን ከተስፋ ጋር በደንብ ማያያዝ አለብን። የሚጣል ነገር አይደለም። እንዳልከው ነው። አንደኛው ቆሮንቶስ ምዕራፍ 15ም ሁለተኛው ጥያቄ ላይ of course ልክ ነው። ትንሣኤውን በ creation እንትን ውስጥ አይደል የመጣው pattern ውስጥ አይደል ትንሣኤ ራሱ የተገለጠው recreation ነው። እንግዲህ የኃጢአት መወገድ ከሆነ creation ከሆነ originally የነበረው አሁን ደግሞ recreation የትንሣኤው አምላክ ነው እኮ የፍጥረት የፈጣሪ አምላክ ነው፣ creator God ነው። አሁን የ resurrection ኑ ደግሞ አምላክ ሆኖ የምናየው እና በትንሣኤ አካል ለአማኞችም የትንሣኤን አካል የሚሰጠው በትንሣኤ የሚያስነሳው ኢየሱስንም ከሞት ጣር ደግሞ ያወጣው የሞትን ጣር አጥፍቶ ያስነሳው ያው ፈጣሪ አምላክ ነው እና ጳውሎስም ይህንን extensive argument ሲያቀርብ አንዳንድ tone ኦች አሉ በደንብ ፍጥረትን የፍጥረት account የሚመስሉ። ለምሳሌ 15 ላይ የትኛው ቁጥር ላይ እንደሆነ አላስታውስም። የመጀመሪያው ሰው ይላል አዳምን የመጀመሪያው ሰው ሕያው ነፍስ ሆነ እና ሁለተኛው አዳም ክርስቶስ ደግሞ ሕይወትን የሚሰጥ መንፈስ ሆነ ይላል። ታስታውሳላችሁ። ከአፈር የተበጀው የሰው ልጅ እፍ ተብሎ ነው በአፍንጫው የሕይወትን እስትንፋስ አገኘ እና ሰውም ሕያው ነፍስ ሆነ ይላል። እሱን አንስቶ ያን የ creation account አንስቶ ነው ጳውሎስ በዛው pattern parallelly ኢየሱስም እኮ ሕይወትን የሚሰጥ መንፈስ ሆነ ይላል የትንሣኤው ጌታ እና በሱ መንፈስ ነው ደግሞ በዛው pattern ውስጥ ነው ደግሞ አማኞችም የሚነሱት። አንደኛው ሳምንት ላይ I think ያነሳነው እኮ ይመስለኛል። እኔ የማን ነው የጆን ዋልተንን አንድ ትንሽ መጽሐፍ እያነበብኩ ስለ creation ነው የሚያወራው። በቃ በጣም በሚገርም ሁኔታ ጥሩ insight አገኘሁኝ ስለ resurrection። አንድ የዛሬ 2 ሳምንት I think ወይ 3 ሳምንት ምናምን ያነሳነው ይመስለኛል። ስለ creation ሲያወራ እሱ ክርክሩ ምንድን ነው?
Creation ላይ ይሄ ምንድን ነው የፍጥረት narrative ላይ ምንድን ነው የዘፍጥረት መጽሐፍ ምዕራፍ 1 2 ምናምን ስናነብ የሚመስለን ዓለማት እንዴት መጡ፣ አንደኛ ቀን፣ ሁለተኛ ቀን፣ ሶስተኛ ቀን ምን ተፈጠረ፣ አራተኛ ቀን ምናምን የሚባል አይነት ልክ የዘመናዊ አንባቢ literally የሚያነብበት አይነት መንገድ በዛ መንገድ እንደተጻፈ ነው የምናስበው። ግን አንደኛ ነገር የዘፍጥረት መጽሐፍ ጸሐፊ የኖረው ancient ዓለም ውስጥ ነው። Ancient Near Eastern context ነው። ስለዚህ ancient cosmology ነው ይላል። ስለዚህ ancient cosmology ውስጥ ደግሞ ፍጥረት እንዴት ነው የሚዘገበው የነበረው? እና ፍጥረትን እኮ account ያደርግ የእስራኤል ሕዝብ ብቻ አይደለም፣ ወይም የ Genesis መጽሐፍ ጸሐፊ ብቻ አይደለም። Babylonian mythologies ነበሩ። ለምሳሌ የፍጥረት account ኦች ነበሩ ከእስራኤል ባህል ውጭ ራሱ ይጻፉ የነበሩ። ስለዚህ እነሱ ውስጥ cosmology እንዴት ነው depict የተደረገው? ፍጥረት ዓለም እንዴት ነው የተገለጠው? እንዴት ከየት መጣ ተባለ? ማን ፈጠረው ተባለ? በምን አይነት መንገድ ነው ተፈጠረ ሲባል የቀረበው? እሱን አውቀን ነው እኮ ዘፍጥረትን ማንበብ ያለብን ይላል ዋልተን። ስለዚህ creation ዋነኛው ክርክሩ እግዚአብሔር ሰማይና ምድርን ፈጠረ ሲል it's not የሆነ ካለመኖር አመጣ በሚለው sense ልክ ነው እኮ፣ ካለመኖር ወደ መኖር እኮ ያመጣው እግዚአብሔር ነው። ግን የዘፍጥረት መጽሐፍ ጸሐፊ ምዕራፍ 1ና 2ን ሲጽፍ functional በሆነ form ነው ፍጥረትን አመጣ እያለ የሚናገረው እንጂ በ material form አይደለም ይላል። እና material form ማለት ያኔ ምሳሌ ሲሰጥ ትዝ የሚላችሁ ከሆነ ወንበር የሚሰራ ሰውዬ በሚሰራበት አይነት መንገድ ማለት ወንበሩ አልነበረም። በቃ የሆነን ወንበር አመጣ፣ ሰራ፣ በቃ ቅርጽ እንዲኖረው አደረገ። የሆነ ወንበር ወንበር እንዲመስል አደረገ፣ ወንበር ካለመኖር ማለት ነው። ግን የእግዚአብሔርን የዚህ የፍጥረትን account ግን ስናነብ የእግዚአብሔር አፈጣጠር functional በሆነ form ነው። Already exist ያደረገን ዓለም functional እንዲሆን አደረገው እኮ እያለ ነው ይላል። እና ያ ancient cosmology ውስጥ ፍጥረት እንደዚህ ነው የሚዘገበው፣ functional term ነው ፍጥረት ማለት ይላል። እና ለምሳሌ እሱንም ሳነሳላችሁ ትዝ የሚላችሁ ከሆነ አሁን ለምሳሌ እኛም እኮ እንላለን በዚህ ዘመን ቤተክርስቲያን የለችም ምናምን እንላለን። Of course አለች እኮ፣ በ material form እኮ አለች፣ ግን relevant አይደለችም ማለት ነው። Relevant ስትሆን functional ናት፣ እየሰራች ነው፣ exist አድርጋለች እንላለን። ስለዚህ existence necessarily ካለመኖር ወደ መኖር መምጣት ብቻ አይደለም። ቤተክርስቲያን ስትተከል፣ plant ስትደረግ፣ ህንፃው ሲወጣ ሲዋቀር፣ ወይ ደግሞ እዛ ውስጥ የሚያገለግሉ ሰዎች ሲገቡ ምናምን መሰረት ሲጣላት ምናምን አይደለም exist አደረገች የሚባሉ። በ creation narrative የፍጥረት እንትን ትረካ ውስጥ በቀረበው ቋንቋ አጠቃቀም ቤተክርስቲያን አለች ስንል፣ exist ታደርጋለች ስንል ከስራዋ አንጻር ነው። በደንብ respond እያደረገች ነው፣ ለማህበረሰብ ችግር relevant እየሆነች ነው ምናምን ምላሽ እየሰጠ respond ታደርገ ትንቀሳቀሳለች፣ ትሰራለች፣ ወንጌል ትሰራለች፣ evangelize ታደርጋለች ምናምን ነው። Existence በ functional term ነው በ ancient cosmology ውስጥ ያለው ይላል። ስለዚህ እነ ጳውሎስ resurrection ን ይሄንን የ creation narrative እዚህ ውስጥ ይሄኛው linguistic category ተከትለው ከሆነ creation ን ያስቀምጡልን፣ እኛም ሁሌ ጊዜ resurrection ን ማሰብ ያለብን እንደ incident ብቻ አይደለም ማለት ነው። Of course እኮ incident ነው፣ ኢየሱስ ከሞት ተነስቷል። ግን incident ብቻ ሳይሆን ህይወትን የሚሰጥ መንፈስ ነው ከተባለ እኮ በቃ functional ም ጭምር ነው። ይኸው ዛሬ አሁን transformed በሆነ ህይወት እኔ የምኖረው functional በሆነ form resurrection ን እየኖርኩ ነው ማለት ነው። እና በጣም ጥሩ insight ሰጥቶኛል። Resurrection እና creation በጣም የተዛመዱ ነገሮች ናቸው። እንዳልከው አንደኛ ቆሮንቶስ ምዕራፍ 15 ጳውሎስ በደንብ allude ያደርጋል የ creation narrative ን። እንደዛ ማለት እንችላለን።
በጣም የሚደንቅ ነው። ስለዚህ በደንብ የተቆራኙ ናቸው። በጣም ጌታ አብዝቶ ይባርክህ ኤሚ። Anyone ጥያቄ ሀሳብ ያለው ሰው ካለ፣ The Forgotten Story of Genesis ነው መሰለኝ አይደል መጽሐፉ ኤሚ? Anyways ጥያቄ ያለው ሰው ሀሳብ ያለው ሰው አለ? እንደዚህ አይነት ነገሮችን በደንብ I think adapt ማድረግ መልመድ መቻል አለብን ብዬ አስባለሁ። አንዳንድ ነገሮችን በመጽሐፍ ቅዱሳዊ pattern ኦች መመልከት ንባባችንን ለማስተካከል መሞከር in a way ያስፈልገናል ብዬ አስባለሁ ወገኖች። I think ጥያቄም ከሌለ ብንጨርስ መልካም ይመስለኛል። እግዚአብሔር አብዝቶ ይባርካችሁ፣ የሰማነውን በልቦናችን ያሳድርልን። እንግዲህ ክርስቲያናዊ ተስፋን ስናስብ እንደዚህ ባለ መንገድ ለማሰብ እግዚአብሔር ይርዳን። ኤሚ፣ እግዚአብሔር አብዝቶ ይባርክ። በጣም thank you, thank you so much። በጣም ጥሩ እና መልካም ጊዜ እንደነበረን ተስፋ አደርጋለሁ። እኔ personally በጣም በብዙ ተምሬያለሁ። በጣም የሚያስተምር በደንብ መልካም የሆነ ጊዜን እግዚአብሔር ሰጥቶናል። ተባረኩ። እናንተንም ስላዳመጣችሁን፣ ስለሰማችሁን እግዚአብሔር አብዝቶ ይባርካችሁ። ተባረኩ። YouTube ላይ ምናልባት ያመለጣችሁ ሰዎች፣ ላመለጣቸው ሰዎች YouTube ላይ እንጭነዋለን። ለመመልከት ሞክሩ። እግዚአብሔር አብዝቶ ይባርካችሁ። ተባረኩ። መልካም weekend፣ መልካም ሳምንት። Next week ይህንኑ ተመሳሳይ ርዕስ ይዘን